ቅዱስ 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 እግዚአብሔር ጸባኦት አምላክነ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዘመን ተሻጋሪ የሆኑ የምርምር፣ የፍልስፍና፣ የስነ ፈለክ፣ የጥበብና የኪነ ሕንፃ እውቀትን ለሀገርና ለዓለም ማበርከቷ የአደባባይ ምስጢር ነው። እነዚህንም እውቀቶች በክዋኔ፣ በጽሑፍ፣ በኪነ ጥበብና በቃል ከትውልድ ወደ ትውልድ ሳይበረዙ እንዲተላለፉ ስርዓትን ሰርታለች። እውቀት ባይጠላም የዘመናዊ ትምህርት በሀገራችን ሲጀመር ያለንን ጥለን ወደ ምዕራባውያኑ ማዘንበላችን ግን በአሁኑ ሰዓት ወደ ማንነታችን ለመመለስ ዋጋ እያስከፈለን ይገኛል። የኢትዮጵያ ትምህርት ለነባሩ እውቀትና ለኢትዮጵያዊ ባህልና ቋንቋ ተገቢውን ቦታ ባለመስጠቱ ምክንያት በትምህርት ጥራቱ ላይ ተጽዕኖ እየፈጠረ ይገኛል ይላሉ በትምህርት ጉዳይ ያጠኑ ባለሙያዎች። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች እንደምን ሰነበታችሁ? የባህር ዳር ሀገረ ስብከት ከሊቃውንተ ቤተ ክርስቲያንና ከዩኒቨርሲቲ ምሁራን ጋር የሀገር በቀል እውቀትን እንዴት መጠቀም እንዳለብን ምክክር አካሂዷል። በማህበረ ቅዱሳን የባህር ዳር ማዕከል ሚዲያ አገልግሎት ክፍል የላከውን መረጃ እንደሚከተለው አሰናድተነዋል። ትከታተሉት ዘንድ መንፈሳዊ ግብዣችን ነው። በዕለቱ መጋቢ ሐዲስ ዶክተር ሮዳስ ታደሰ ስለ ጥንታዊቷ ኢትዮጵያ የውጭ ሀገራት ምሁራን የጻፉትንና ቅድስት ቤተ ክርስቲያን ለሀገር ያበረከተቻቸው ፊደላት ምስጢራዊነት፣ ልዩ ልዩ መጻሕፍትና ሌሎች ተያያዥ ጉዳዮችን የሚዳስስ ጥናታዊ ጽሑፍ ለምክክሩ መነሻነት አቅርበዋል።
እንግዲህ በአጭሩ ለማቅረብ ሀገር በቀል እውቀት የምንለው ቅድም ብፁዕ አባታችን እንዳሉት ሀገራዊ የሆነ በተፈጥሮ ላይ በሚታየው ወይም በማይታየው የሚደረግ እሳቤ፣ ምርምር፣ የአኗኗር ዘይቤ መረዳት፣ ፍልስፍና፣ እውቀት፣ ችሎታን ወዘተርፈ ያካትታል። ያ እውቀት እንግዲህ በቃልም በጽሁፍም ሊተላለፍ ይችላል እና አባቶቻችን በሁለቱም መልኩ አስተላልፈዋል። እንግዲህ የጥንት ኢትዮጵያውያን እውቀት ብዙ ጸሐፍት ጽፈዋል። እነ ሉዲክ ሄሬኒ ጽፈዋል። እነ ድሩሱላ ዱንጂ ጽፈዋል። እሷም እንደው የምትለው ምንድነው፣ አውሮፓውያን ሆነ እስያውያን ባልሰለጠኑበት በዚያን ወቅት አፍሪካ በተለይ ኢትዮጵያ ከፍተኛ ስልጣኔ ላይ ነበረች። ግሪክና ሮም እንደውም መፈጠራቸው አይታወቅም ነበረ ነው የምትለው። ሄሪኒም በጣም የኢትዮጵያውያን ስልጣኔ እስከ ኤፍራጥስ፣ እስከ ጤግሮስ፣ እስከ ጥንታዊ ግብጽ ድረስ ተሻግሮ እንደነበረ መስክሯል። ስለዚህ ፈላስፎቹ ጸሐፍቱ ሁሉ በኢትዮጵያ እውቀት እጅግ ተመራምረው ብዙ ነገር ብለዋል። ዲዮዶሮስ ሴኩሉስም 60 ዓመተ ፍዳ ላይ ማለት ቅድመ ልደተ ክርስቶስ ነበረ ለግብፃውያን ስልጣኔ ያስጀመሩ ኢትዮጵያውያን እንደነበረ በታሪክ ምርምሩ ጽፏል። ሌሎችም ጸሐፍት ተመልከቱ። እንደውም ሄሬኒ ምን ይላል? ከጥንታዊ ታሪክ ጀምሮ ኢትዮጵያውያን እጅግ የተከበሩ ነገር ግን ምስጢር የሆኑ ሕዝቦች ናቸው በማለት የቀደምት ኢትዮጵያውያንን እውቀት ይጽፋል። ስለዚህ በስነ ጽሁፍ፣ በቋንቋ፣ በሙዚቃ፣ በወርቅ ቁፋሮ፣ ብረት አቅልጦ መሳሪያ በመስራት፣ በስነ ህንፃ፣ በሂሳብ፣ በስነ ጥበብ፣ በግብርና፣ በሲራራ ንግድ ከፍተኛ ደረጃ ላይ እንደደረሱ ድሩሱላ ጠቅሳለች እና ይህን እውቀት በቃል አስተላልፈዋል። በተለይ ለልጆቻቸው፣ ለተማሪዎቻቸው፣ ለአካባቢያቸው አውርሰዋል። ሲያወርሱም በጽሁፍ ያወረሱት እውቀት አለ፣ በድንጋይ ላይ ያወረሱት ጽሁፍ አለ፣ በብራና ላይ ያወረሱት ጽሁፍ አለ እና ይቺ አነስተኛ ጥናት በተለይ በጽሁፍ ደረጃ ያወረሱትን ብቻ መዳሰስ ይሆናል ማለት ነው። ይሄ እንግዲህ 1500 ዓመት ያስቆጠረ ብራና ነው። እንለፈው። በጣም ብዙ ሺህ መጻሕፍት አሉን የሚቆጠሩ ለጥበብ ስጋዊ የሚጠቅሙ። በተለይ ትልቁ እውቀት ፊደል ነው። ፊደል ቅድም ብፁዕ አባታችን እንዳሉት በጣም ያልተጠና ያልተመረመረ፣ ነገር ግን በውስጡ ብዙ የስነ ፈለክና የስነ ፍጥረትን ምስጢር ያካተተ ነው። ይህን ፊደላችን ቅርጻቸው በጣም ይደንቃል፣ ይዘታቸው ይደንቃል፣ ቁጥራቸው ጭምር ይደንቃል። ለምሳሌ ጥንት በስዕላዊ መግለጫ በዚህ መልኩ በግብፅ ፒራሚዶች ላይ ይጻፉ ነበረ። እነዚህ ጽሁፎች አሁን አሁን በተደረጉ ጥናቶች የኢትዮጵያ ፊደላትም እንደነበሩበት ተገኝተዋል። ለምሳሌ ይህን የምታዩት የጥንት በግብፅ የተገኘ፣ በጊዛ አካባቢ የተገኘና በተለያዩ በተለይ አንድ stone አለ፣ ድንጋይ አለ። አሁን እንግሊዝ ገብቷል እና የአማርኛ ፊደሎች ተገኝተውበታል። እንደምታዩት ለምሳሌ ሽቃጭ ይላል እና አሁን የመጣ ይመስለናል፣ ግን ቅድመ ልደተ ክርስቶስ እንደነበረ በጣም በጣም አስገራሚ ጥናቶች እየወጡ ነው። ተመልከቱ። እነዚህ ነገሮች ገታ ይላል፣ ምን ይላል። አሁን የምንነጋገርባቸው ፊደሎች ግን ጥንተ በግብፃውያን ጭምር ይነገሩ እንደነበረ ያሳያልና ፊደላችን ገና ብዙ አልተመረመረም። ለምሳሌ ይችን መግቢት ይሏታል፣ market የንግድ ናት። ምርትነሽ ይሏታል፣ farming ናት። እንግዲህ ምርትነሽ የኛ ቃል ነው። ሰዋሱ ይሏታል። እኛ አሁን ሰዋሱ የምንለው grammar ነው፣ ግን የጽሁፍን የጀመረች ሰዋሱ ነው የሚሏት የጥንት ግብፃውያን ስልጣኔና በጣም የሚገርም ነው። ይሄ ሁሉ ገና ብዙ መጠናት መመርመር አለበት። በፊደል ደረጃ ቀመረ ፊደል ብዙ አልተሰራበትም። አንዳንድ ሊቃውንትን የሞከሩት ግን ልክ እንደ ዕብራይስጡ፣ እንደ ግሪኩ፣ እንደ ሌሎችም ጥንታውያን ፊደሎች እያንዳንዱ አሃዝ የራሱ የሆነ ቀመር አለው። በአቡሻህር ቀመረ ፊደል ይባላል። ሀ 1፣ ለ 2፣ ሐመሩ ሐ 3፣ መ 4፣ ሰ 5፣ ረ 6፣ ሰ 7። ለምሳሌ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል ሰማይ ስንት ነው? ሰማያት ሰባት ናቸው። ስለዚህ ሀ ለሀ መሰረሰ ሰባቱን ሰማያት ለመወከል ሰባተኛ ላይ ማኖር። ሰብ ማለት ሰው ማለት ሰባቱ ባህሪያትን አራቱን ባህሪያተ ስጋ ሶስቱን ባህሪያተ ነፍስ ያማከለ ነው። ሰ የማድረግ ደረጃ አለ። በዕብራይስጥም ተመሳሳይ ነው። እንደዚህ ይጠናል። የእኛ ፊደል በጣም ከነዚህ ጋር ተወዳዳሪ የሆነ ነው። በግሪክም እንደዚሁ አሃዝ ይሰጠዋል። ለምሳሌ እኛ ሰን ሰባት ላይ ስናደርግ ሰባቱን ሰማያት ሰ ሰባቱ ልደታት ሰብ የሚለውን ለመወከል ነው። መ ስንል ወምድረ ስንል እሳት፣ ውሃ፣ ነፋስ፣ መሬት መ የሚል ፊደል ይሰጣሉ። አራቱን ባህሪያተ ስጋ ይወክላሉ። የፊደሉን ኮድ ስትመለከቱ ቀመረ ብርሃን ይባላል። ከሀ እስከ ፐ 26 ነው። ወደ ጎን 7 ነው። 26 ሲባዛ 182 ነው። የዓመቱን ግማሽ ኮድ ነው የሰጡት። 12ቱ የብርሃን ሰዓት፣ 12ቱ የጨለማ ሰዓት ነው። በዓመት ሁለቴ በ182 ቀን አንዴ ፀሐይ ምድር ወገብ ላይ ሆና ቀንና ሌሊቱ እኩል ይሆናል። ሪና መዓልት ወሪና ሌሊት ይባላል። ኮዱ ፊደላቱ ያንን ወካይ አድርገዋል። ፊደላችን ከሀ ግዕዝ እስከ ሆሳብ ሰባቱን ከዋክብት ወይም ብሩሃን አካላት ለመመገብ ያደረጉት ነው። እዚህ ላይ የምታዩት ነው። ወምድርሰ በማእከለ ሰማይ አምሳለ ነጥብ ይላሉ። እንደ dot ናት። ፀሐይ እሁድን ይገዛል፣ ጨረቃ ማክሰኞን፣ ማርስ ሰሉስን፣ አጣርድ ወይም ሜርኩሪ ረቡዕን፣ መሽተሪ ጁፒተር ሐሙስን፣ ዝሁራ ወይም ሳተርን ይቅርታ ቬኑስ አርብን፣ ቀዳም ዘዋል። ይሄ ራሱ የሆነ ምስጢር አለው። ከሀ ግዕዝ እስከ ሆሳብ ሰባቱን ብሩሃን አካላት ወክለውበታል ማለት ነው። ሀ ወይም ግዕዝ ወይም እሁድ ሸምሽን ማለትም ፀሐይን፣ ሁ ጨረቃን፣ ሂ ማርስን፣ ሃ ሜርኩሪን፣ ሄ ጁፒተርን፣ ህ ቬኑስን፣ ሆዝ ሳተርን። ስለዚህ astronomy ነው የኢትዮጵያ ፊደል ማለት ነው እና በጣም መራቀቅ ያለበት ነው፣ በጣም መጠናት ያለበት የሚል እምነት አለኝ እና አንዱ ያወረሱን በጣም በፍልስፍና በስነ ፈለክ የታጨቀ በብዙ ምስጢር የተሞላ ቅዱሳት መጻሕፍትን መተርጎም የሆነ ፊደላችን ነው። ሌላው ሀብታችን ዜማችን ነው። እነ ቤትሆቨን ሳይነሱ እነ ሞዛርት ሳይነሱ በምልክት ሊዜሙ የሚችሉ ጸዋትወ ዜማዎችን በቅዱስ ያሬድ በኩል ያዜምን ነው። ያዜምን ህዝቦች ነን፣ ግን እስካሁን አልተተረጎምም። ድጓውም፣ ጾመ ድጓውም፣ ምዕራፉም፣ ዝማሬውም፣ መዋሲቱም በግዕዝ ደረጃ በዜማ ደረጃ ነው ያለው። ብዙ research አልተሰራበትም። ይሄ እንግዲህ ወደፊት የሚሰራ ይሆናል የሚል እምነት አለኝ። ይገርማል። በዚህ መልኩ አስቀምጠውታል። ጥንታዊ ስዕል አሳሳል ራሱን የቻለ እውቀታችን ጥበባችን ነው። በዚህ መልኩ ስዕላትን ያሰፍራሉ። ብዙ ነገር አለው። በዚህ መልኩ ያሰፍራሉ። ይሄ እንግዲህ አሁን የምዳስሰው ወይ በ10 ደቂቃ ውስጥ ጥንታዊያት መጻሕፍቶችን ነው። በጣም በብራና መልኩ፣ በክታብ መልኩ፣ በስንሱል መልኩ ብዙ ጥበባትን አባቶቻችን አውርሰዋል። በጥበብ ስጋውያትን ነው መዳሰስ የምፈልገው። የመጻሕፍት አይነቶቹ እንደዚህ ናቸው። በአይነት 200,000 ይደርሳሉ ብለዋል ስርጎ ሀብለ ሥላሴ። መዘርዝር የተሰራላቸው ካታሎግ የሆኑት 15,000 ብቻ ናቸው። እስካሁን ብዙ ገና ይሄን part blue የምታዩት ገና ያልተነካ ክፍል እንደሆነ ጽፈዋል። ብዙ የት የት አካባቢ ያሉ እዚህ አካባቢ ብዙ ይገመታሉ። ቅድም ብፁዕ አባታችን እንዳሉት ወደ ጣናም ሐይቅም ወደ አክሱምም ጉንዳ ጉንዶ፣ ደብረ ቢዘን ኤርትራ ብዙ ክምችቶች ያሉበት ቦታ ነው።
እና ጥበብ ስጋዊያት መጻሕፍት በተፈጥሮ ሳይንስ natural science ማለት ነው፣ social science እና ተግባራዊ ሳይንስ ብለን practical science ብለን የኢትዮጵያን መጻሕፍት መክፈል እንችላለን። በፍልስፍና ደረጃ ተተርጉሞ የመጡ አሉ፣ ሀገር በቀል የሆኑ ስራዎች አሉ። እነዚህ ቀደምት ኢትዮጵያውያን ተርጉመው የሚያመጧቸው ራሳቸውም የተራቀቁባቸው የፍልስፍና ዝርዝር ናቸው። ቅኔ ራሱ ፍልስፍና ነው። በጣም ብዙ ፍልስፍና አለው። በዚህ የኔታ ማዕበል ብዙ ስራ እየሰሩበት ስለሆነ ሊመሰገኑ ይገባል። ጥበብ መንፈሳዊ ማለት ፍልስፍና ሆኖ መንፈሳዊ ይዘትም ያላቸው አሉ። እነዚህ ብዙ ያልተሰራባቸው ስራዎች ናቸው። አርስጣጣሊስ 6 ኪሎ philosophy ሳይጀምር አባቶቻችን የነ አሪስቶትልን ፍልስፍና፣ የአፍላጦንን ወይም የፕሌቶን ፍልስፍና፣ የነ ዲዮጋንስን ፍልስፍና፣ የሶቅራጦስን ፍልስፍና ሰፋ አድርገው ተርጉመውት አምጥተው ይራቀቁበት እንደነበረ ማሳያ ነው። ይሄ እንግዲህ በቅርቦቹ ናቸው። እነዚህን እንለፋቸው። ብዙ ነገሮች ናቸው። ስነ ፈለክን ስናነሳ እንግዲህ በጣም በጣም ብዙ መጻሕፍት እንደውም ክምችት ያለው በ astronomy ዙሪያ ነው። ሄኖክ እንደምታውቁት ሄኖክ ነው። ትርጓሜ ሚጠተ ብርሃናት፣ ምስጢረ ሰማይ ወምድርም፣ ባሕረ ሐሳብ በጣም ብዙ አይነት አለ። ዲሜጥሮስም አንድ አይነት ሳይሆን ብዙ አይነት አለ። መጽሐፈ ሐሳበ ብርሃን በጣም ጥሩ መጽሐፍ ነው። መጽሐፈ ብርሃን የቢዘኑ ማለት ነው ትልቁ እሱ እነ ጊዮርጊስ ወልደ አሚድ ተተርጎሞ የመጡ። መጽሐፈ ዜና ምስጢር ሌሎች ዓለማትን የሚዳስስ ዛሬ ናሳ ሌሎች ፍጡራን ያሉበትን ዓለም ይዳስሳል በታላላቅ ቴሌስኮፕ። በጣም ጥሩ መጽሐፍ ነው። እነ ሰይድ ወልደ በጥሪቅ እና አክሲማሮስ ዘባስልዮስ ዘኤጲፋንዮስ አቡሻህር ተርጉመውም አምጥተዋል። የራሳቸውንም መራቀቅ አድርገዋል። ለምሳሌ እዚህ መጽሐፍ ላይ Ethiopian Origin of Civilization በጣም ፈረንጆቹ ዳሰውታል። እነዚህ መጻሕፍት እኛ ሳንጽፍ በፊት Ethiopic astronomy በውጭዎቹ በጣም ተጠንቶ የተሰራ ነው። የወርቃማው ዘመን የሚባለው የዛሬ 4000 ዘመን ወደኋላ እነ አንድሮሜዳ፣ እነ ካሲዮፒያ፣ እነ ሴፌውስ ከአክናውስ ሳባ እና ከነክህቲ ካሉንሶ በመቀጠል ተክለ ጻድቅም ጽፈውታል። ንግስት ካሲዮፒያ የነበረችበት ዘመን ነው። ህብራተ ከዋክብት ወይም constellation ኦችን በማየት ደረጃ የመጀመሪያዎቹ ስለሆኑ the Ethiopians were the first to invent the science of stars፣ የስነ ፈለክን ሳይንስ የጀመሩና ለፕላኔቶች ስያሜ የሰጡ ህዝቦች ናቸው ይላል። አሁን 88 constellation ኦች አሉ። ከ88ቱ ሶስቱ ለኢትዮጵያ ነው የተሰጠው። በሀገር ደረጃ ኢትዮጵያ በጠፈር መዘርዝር ውስጥ አለች። የናሳ ጉግል ብታደርጉ 88 official recognized constellation ብትሉ መጀመሪያ ላይ የሰፈረችው ኢትዮጵያ ናት። በእነዚህ ንጉሳውያን ቤተሰቦቿ አማካይነት ይኸው አንድሮሜዳ Princess of Ethiopia፣ Cepheus King of Ethiopia፣ Cassiopeia Queen of Ethiopia ተብሎ ተመዝግቧል። እቺ በአይን የምትታይና ንግስት ካሲዮፒያ ያየቻት ያስመዘገበቻት ናት። እቺ ወደ ህዳር እቺ እንደዚህ ሆና ትታያለች በግሪኮች ስትሳል። አብዛኛውን ከመስከረም እስከ መጋቢት ነው የምትታየው። ጥያ ላይም W ቅርጿ ተስላ ትገኛለች። እዛ ጋር እንደምትመለከቱት የካሲዮፒያ ህብረ ኮከብ እዛ ላይ ተቀርጿል። አንድሮሜዳ ያየቻት ነው። እንደዚህ ሆነው ይታያሉ። እነዚህ በጣም ሰፊ ታሪክ አላቸው። ይሄ ሁሉ የኛ astronomy ታሪክ ነው። በጣም የሚገርም ነው። በጠፈር የሚታዩ ናቸው። እነዚህ በአይን ማየት ትችላላችሁ። የሚወጡበትን ወቅት ብቻ ጠብቃችሁ ስታዩ ከነሙሉ ቅርጻቸው ሰማይ ላይ ሰማይ ለ88 ተከፍሏል። በጣም መንፈሳዊ ምስጢር አለው። ብሉይና ሐዲስ ሰማይ ላይ ይተረጎማል። ይሄ ሌላኛው መጽሐፍ ተብሎ ይነገራል በአቡሻህር ሊቃውንት። ይሄ ገና እቺ ኢትዮጵያ ባለፈው 2 ዓመት በፊት HD 16175 የሚል ኮከብና እሱን የሚዞር HD 16175 b የሚል exoplanet የአሜሪካ ተመራማሪዎች አገኙ። የተገኘውም በአንድሮሜዳ constellation ውስጥ ስለሆነ ኢትዮጵያውያን ስም ያወጡ ተብሎ ቡናና አቦል የሚል ስያሜ አሁን ጨምረናል ማለት ነው። ይሄ ጥንት ታሪካችን እስካሁን እንዴት እንዳስከበረን የሚያሳይ ነው። ሜርኩሪን አጣርድ ማለት ሜርኩሪ አጣርድ ይሉታል። ቬኑስን ዙሁራ ዛሃራ ማለት አበራ ነው። ኮከበ ጽባና አስተሃርቦ ሸሽ ይሏታል። ማርስን መሪ ብሎ ማስቀመጥ አለ። ጁፒተርን መሽተሪ ብለው ይጽፋሉ። ሳተርንን ዙሃል ብለው ይጽፋሉ። ፕላኔቶች ላይ ሌላ ደግሞ ውሃ ያለበት ዓለም ለምሳሌ ኒውክለር ቢተኮስ ብዙ ነገሮች ወደ ሰማይ ላይ አሁን ፍተሻው ተጧጡፏል። ህይወት ያለውን ዓለም የት አካባቢ ሊገኝ ይችላል? ዘጠነኛው ሰማይ እኛ የምናውቀው ሰባቱ ሰማያት ነው። ግን አልፎ ወደ ዘጠኝ ሄደው ውሃ ያለበትን ዓለም የመዳሰስ ነበረ በሊቃውንቱ። በጣም detail ነው የጨረቃ detail ተመልከቱ። ምልአተ ወር፣ ሕጸጹን፣ ጉድለቱን ሁሉ ልደቱን እንዲህ አድርገው ይጽፋሉ። ምዕራባውያን በዚህ መልኩ ያስቀምጣሉ። Almost ተመሳሳይ ነው። ፔጋሰስ ከኢትዮጵያ ታሪክ ጋር ይያያዛል። በጣም የሚገርም ነው። ይሄ በሰማይ እንዲህ ሆኖ የሚታይ ነው። በስዕል ደረጃ እንዲያስቀምጡታል። በሰማይ ግን የሚወጣበትን ወቅት ጠብቃችሁ ይሄ ኢትዮጵያ የኢትዮጵያ ነው የሚባለው። የ astronomy modern astronomy ይህን ይሰጣል። ሴተስም ህብረ ኮከብ ነው። ሌዋታን ይሉታል፣ ግን በሰማይ እንዲሆነው ይታያል። ይህም ከኢትዮጵያ ታሪክ ጋር የተያዘ ነው። ኦሪዮን በጣም ታዋቂው ነው። አሁን ዛሬ ማታ ወጥታችሁ ብትሄዱ በመጽሐፈ ኢዮብ ላይ ተጠቅሷል። ቀበቶን አድርጎ ሰይፉን በሰማይ ይዞ ይታያል። እንዲህ ሆኖ ይታያል በሰማይ ላይ። ይህን ፈልጉት ዛሬ ማታ ወጥታችሁ ቀበቶን አድርጎ የሰብአ ሰገል ምሳሌ ነው። ሰው ይሉታል። እሳት፣ ውሃ፣ ነፋስ፣ መሬት፣ ዳር ዳር ዳር፣ ልብ፣ ቃል፣ እስትንፋስ፣ ቀበቶ፣ አልኒላም አልኒታክ ሚንታካ ስለ የጻፉት ነው። በዮሐንስ መደብር ላይ ኦሪዮንን ይጽፉታል። እንደ ይሄ በጣም ሰፊ ጥናታችን ነው። የጊዛ ፒራሚድን ሲሰሩ በኦሪዮን ቀበቶ ነው። የላሊበላንም እናየዋለን። ሰውርም በእኛ ብዙ የሚባል አለ። ኢትዮጵያ ፕሊኒ ይለዋል። Ethiopian forest bull ነው የሚሉት። በጣም ይሄ ራሱን የቻለ ሰፊ ታሪክ አለው። ዛሬ ማታም ወደ ሰማይ አንጋጣችሁ ማየት ትችላላችሁ። ላሊበላ ህንፃውን ሲሰራ ከዚህ ዲዛይን ወስዷል። ምን ያህል እይታውን ማየት ትችላላችሁ። ለምሳሌ ላሊበላን ተመልከቱት። ቤተ ጊዮርጊስ አለ፣ እዚህ ጋር ቤተ ማርያም አለ፣ እዛ ጋር ቤተ ገብርኤል አለ እና ቤተ ገብርኤል ዲዛይኑ ከሰባቱ ከዋክብት ፕሌዲስ ጋር ነው የወሰደው እና የሚደንቅ ሰማዩ ነው የነሱ ካርታ በዚህ ደረጃ የተራቀቁበት ነው። አሁን ላሊበላ ፈረንጆቹ በእድሳት ሰበብ የደፈኑት ነገር ግን ስነፈለክን መመልከቻ የነበረ ቦታ ነው። ቤተ ገብርኤል ሰፊ ጥናት የነበረበት ነው። ወደፊት ይከፈታል የሚል እምነት አለን እና አንዳንዴ ጥገና ላይ በጣም መጠንቀቅ ካልተቻለ ብዙ ነገር ይጠፋል ማለት ነው። ወይም ጥበብን ማጥፋት የሚፈልጉ ሰዎች ያጠፉብናል። ይሄ ቤተ ገብርኤል ላይ በጣም የተጠና ስነፈለክን መመልከቻ የነበረ ቦታ ነው። ይሄ በደንብ detail ነው የተጠናው በማርኮ ቪጋኖ። ሀሳበ ጽጌያትን ይቀምራሉ። አበባን ከስነ ፈለክ ጋራ፣ ጣትን በስነ ህይወት ደረጃ ብዙ ነገር ይጽፋሉ። ፊሳሎጎስ ላይም ተርጉሞ አምጥተዋል። ብራናዎች ላይ የተለያዩ እንስሳት፣ የአራዊት፣ የአዕዋፍ ስዕሎች በመሳል ብዙ ይላሉ። እንስሳት በስሜት ሕዋሳታቸው እንዴት ይጠቀማሉ? ኢትዮጵያዊ ፍልስፍና፣ የ genetics እውቀት ለምሳሌ ማዳቀል፣ ጽንስና ዓይን ያላቸው ግንኙነት በትርጓሜ መጻሕፍት ላይ እነዚህ ሳይንስ ናቸው። እና አሁን ለምሳሌ ገበሬው እንኳን የሚያውቀውን ለምሳሌ እንደ አሳ በጥላ እንደ ንብ በድምጥ እኔ አንቺን አርግዤ ተይዣለሁ ምጥ ይሉታል። ለምሳሌ ንብ ያለ ተራክቦ እንዴት ትጸንሳለች አሳ የሚለው ፓተንት የሆነው አሁን ከ10 ዓመት በፊት ነው። የኢትዮጵያ ገበሬ ግን ከስንት መቶ ዓመታት በፊት የሚገጥመው ሳይንሱ ፓተንት አድርጎ ወስዶብናል። እኛ ስላልመረመርነው እንጂ ብዙ ሳይንስ ነው በውስጡ ያሉ። ስለ ማዕድናት ብዙ ጽፈዋል። ይሄ የተመልከቱ ምን ለምሳሌ ውሃ ውስጥ ስትሄዱ ባህሩን እንዴት መክፈል ይቻላል? ይሄ ራሳቸው መራቀቅ ነው። አቀማመሙን ኬሚስትሪው እንዴት ሊቀመም ይችላል? ህንፃ ሲሰራ አሁን ቅድም ሊቀ ሊቃውንት ሲሉ የነበረው የአክሱም ሐውልት እንዴት ተሰራ፣ በምን አይነት ጥበብ ተሰራ፣ ድንጋዩን መለየት፣ ድንጋዩን ደግሞ እንዴት ማቅለጥ እንደሚቻል፣ እንዴት ማቆም እንደሚቻል፣ ጂኦሜትሪው ምንድን ነው ራሱን የቻለ ሳይንስ ነበረ። ብዙ አይነት አለ። እብነ ህይወት የሚባል እንደዚህ ሁሉ ጽፈዋል። የሕክምና በጣም detail አለው። ለመቀነስ ያህል ነው። ብዙ አይነት ለምሳሌ የሰሎሞን መጽሐፍ የሚሉት አለ። 5050 እጽዋት ዝርዝር ያለ በጣም ብዙ ነው። በጣም 5050 እጽዋት ዝርዝር የያዘ መጽሐፍት detail ነው። እንግዲህ አንዱ ምን ያህል ሊሆን እንደሚችል አስቡት። ብዙ መጽሐፍ መድኃኒት በጣም ብዙ አይነት አለ። ለተጎዳ ለህመምተኛ ያክሙበት የነበረ ስዕል እየሳሉ ለአይን፣ አፍንጫ እየሳሉ ለአፍንጫ። እንግዲህ ሀገር በቀል እውቀት ይሄ ዋሽንግተን ዲሲ ያለ ነው። ተመልከቱ። ይሄ ሁሉ የኛ መጽሐፍት ክምችት ነው። ከባድ ነው እና በእነዚህ ሁሉ ውጭ ሀገር የተዘረፉ የሚጠኑ መጻሕፍት ናቸው። ብሪቲሽ 600፣ ኦክስፎርድ 101፣ ካምብሪጅ 130፣ እነዚህ ጣሊያን almost ከ1292 በላይ መጻሕፍት አሉ። ቫቲካን ብቻ 974 አለ። ብዙዎቹን ሄጄም ለማየት ችያለው። እነዚህ ሁሉ ተዘርፎ የወጡ መጻሕፍቶቻችን ናቸው። ፈረንሳይ ብዙ አለ፣ 1050፣ በተለይ ዶክተር አምሳሉ አጥንቶታል ጥሩ አድርጎ። አንቶን ዶዋባዴ እንኳን 234 መጻሕፍት ነው ከኢትዮጵያ ይዞ ሄዶ አንድ ግለሰብ ማለት ነው። ጀርመን ይሄ ሁሉ ዝርዝር አለ። በጣም ብዙ ነው። በጣም ብዙ ነው። እንግዲህ አስቡት ምን ያህል እንደተዘረፍን። ኢየሩሳሌምም እንደዚሁ ነው። ሰሜን አሜሪካ እንደዚሁ ነው። ካሊፎርኒያ ዩኒቨርሲቲ 249፣ ፕሪንስተን 500። እኔ እንኳን ሄጄ ያየኋቸው ወደ 800 መጻሕፍት አለ። Catholic University of America ብዙ፣ ኦስትሪያ፣ ቤልጅየም፣ ዴንማርክ፣ ካናዳ፣ ግብፅ፣ ፊንላንድ፣ ራሽያ፣ ኤርላንድ፣ ኖርዌይ፣ ኒዘርላንድ፣ ስዊድን፣ ፖላንድ፣ ኒውዚላንድ፣ ስፔን እነዚህ ሁሉ መጻሕፍቶቻችን የተሰደዱ ናቸው። እነዚህ በጣም 250 ጥቅሎች ናቸው። የመድኃኒት ጥቅሎች ናቸው። ዋሽንግተን ዲሲ የሚጠኑ ናቸው። ግዕዝ PhD ይሰጥበታል። ይሄ ትልቅ መጻሕፍት ናቸው። እቺ ፕሮፌሰሯ ናት፣ Semitic department ኃላፊ።
በጣም ነው የሚጠናው። ይሄ በድንጋይ ላይ የተጻፉ ጽሁፎች አሉ፣ ገና ያላጠና ናቸው። እነዚህ ሁሉ ውጭ ሀገር ያሉ ዩኒቨርሲቲዎች ናቸው። ግዕዝ እንደዚህ ይጠናል። ምን እናድርግ? መጀመሪያ እንመርምር፣ እናንብብ፣ እንተርጉም። በሀገር በቀል ምሁራንና ተመራማሪዎች ከፍተኛ ጥናትና ምርምር ይደረግባቸው። ይህ ጥበብ ለሚቀጥለው ትውልድ ማሻገር ከህሊና ከትውልድ ተወቃሽነት ለማዳን ታላቅ መፍትሄ እንደሆነ የጥናቱ አቅራቢ በመጠቆም ይሄን መርሃ ግብር ያዘጋጁልንን ከፍተኛ ክብር በመስጠት ለዚያ ወደ አበቃለሁ። አመሰግናለሁ።
በዕለቱ የተገኙት ሙሐዘ ጥበባት ዲያቆን ዳንኤል ክብረት የአሜሪካና የአውሮፓ ትምህርት አነሳስን ተሞክሮ በማንሳት ከኢትዮጵያ ጥንታዊ እውቀት ሽግግር ጋር ያነጻጸሩ ሲሆን ያሉብንን ክፍተቶች ለመሙላትም የመፍትሄ አቅጣጫዎችን ጠቁመዋል።
አውሮፓውያን መንፈሳዊ ትምህርት ቤቶቻቸውን ነው ዩኒቨርሲቲ ያደረጉት። ቅድም ሰርጸ የተናገራቸው የጣሊያን ትምህርት ቤቶችም ይሁኑ የእንግሊዝ ትምህርት ቤቶች፣ የጀርመን ትምህርት ቤቶች መጀመሪያዎቹ ዩኒቨርሲቲዎች የከፈቷቸው መነኮሳት ናቸው። እና መነኮሳቱ የቤተክርስቲያኒቱ ትምህርት ላይ ነው እነዚህ ቅድም ሰርጸ ያነሳቸውን በቤተክርስቲያን ትምህርት ውስጥ የማይገኙ ቢገኙም እንኳ ይሁነኝ ተብለው አንድ መደብ ተሰጥቷቸው የማይሰጡ የሳይንስ ትምህርቶችን ጨመሩበት አምጥተው። ለምሳሌ የሕክምና ትምህርት ለብቻ እንዲሰጥ አደረጉ። የኤሌክትሮኒክ ሜካኒክ ትምህርት ለብቻ እንዲሰጥ አደረጉ። የምህንድስና ትምህርት ራሱን ችሎ በቤተክርስቲያን አለ፣ ግን መሐንዲስ ተብሎ ሰው አይመረቅም። ድሮ ባለቅኔ ተብሎ እንደሚመረቀው እንደዚህ አይነት ትምህርቶችን ለብቻ እንዲሰጥ አደረጉ። ይህንን በቤተክርስቲያን ትምህርት ላይ የጎደለውን አምጥተው ነው የሞሉት። ስለዚህ የመጀመሪያዎቹ ዩኒቨርሲቲዎች አሁን ከምንመረቅበት ገዋን ጀምሮ የመነኮሳቱን አለባበስ ነው የወሰድነው። ጥቁሩ ከታች የምታዩት ቀሚሳቸው ነው። ከላይ ኮፍያው የመነኮሳቱ ነው። አራት ማዕዘን የጨመሩበት በጥንት ግሪኮች ታውቃላችሁ፣ የዓለም አቀፍ ምሳሌ አራት ማዕዘን ነው። ቅዱስ ጴጥሮስ በሐዋርያት ሥራ ላይ ሲወርድለት ታስታውሱ ከሆነ በሸማ አራት ማዕዘን በሆነ ሸማ የተለያዩ እንስሳት ወርደውለት ይሄን ብላ አለኝ፣ እንዴት እበላለሁ አይሁድ ነኝ ያለው ዓለምን በሙሉ አስተምር ሲለው ነው ይላሉ ሊቃውንቱ። አራት ማዕዘን የዓለም ምሳሌ ስለሆነ እነሱ ዓለምን በሙሉ የማካለሉ አራት ማዕዘን ጨመሩበት እንጂ ገዋኑ ያው ነው። የመጀመሪያዎቹን የግዕዝ ገድላት ያጠኑት ለምሳሌ ቦደላውያን ናቸው። የእንግሊዝ መነኮሳት ናቸው። ቦደሊያን ሲሏቸዋል። እነሱ የከፈቱት ኮሌጅ ላይ ነው በሙሉ የእኛን የግዕዝ መጽሐፍ ተሰብስበው እነዚህ ሰዎች ኢትዮጵያን አያውቁም። ግዕዝ ከሌላ ሰው ተምረው መልሰው አጥንተው የእኛን ገድላትና ሌሎች መጽሐፍት መጀመሪያ የመረመሯቸው እነሱ ናቸው። በአሁን philology በምንለው መመርመሪያ መንገድ ማለት ነው። መነኮሳት ናቸው እነዚህ። ያም ገዳማቸው ነው። አሜሪካን ሀገር ሂዳችሁ ኮሌጅ ቢል የኛ ቅድም የተባለው 12,000 microfilm የሚገኝበት የኮሌጅ ቢል የቅዱስ ዮሐንስ ኮሌጅ ወይም ዩኒቨርሲቲ ሁለት ክፍል ነው ያለው። ገዳሙ አለ፣ ከጎኑ ዩኒቨርሲቲው አለ። የዩኒቨርሲቲው ባለቤት ገዳሙ ነው። Scholarship ምን የሚሰጥ ገዳሙ ነው። እንዲህ ነው አምጥተው ነው የሌላ የጨመሩ። አሜሪካኖች ደግሞ ጥንት ስላልነበራቸው አብዛኞቹም የፕሮቴስታንቱን ፍልስፍና ተከተለው እነሱ ደግሞ የዓለም የምንለውን ትምህርት ላይ መንፈሳዊውን አምጥተው ጨመሩት። ይጎላል፣ ያኛውን ካላጠናን እውቀት ይቀርብናል ብለው ልክ ንግስተ ሳባ የቀረ እውቀት አለ ብላ እንደሄደችው የቀረ እውቀት አለ ብለው ደግሞ እነሱ ይሄኛውን አምጥተው ጨመሩት። ስለዚህ ኢትዮጵያ ውስጥ ከሁለቱ አንዱ መጠቀም አለብን። ለምሳሌ የቤተ ክርስቲያኒቱ ትምህርት አለ። አሁን ቅድስት ሥላሴ መንፈሳዊ ኮሌጅ፣ ልደታ የሕክምና ኮሌጅ ተብሎ የተመሰረተው እነዚህ ነገሮች ላይ የቤተ ክርስቲያኒቱ ላይ መጨመር ሲገባን እኛ ራሳችን አላከበርነውም። እንሂድና ቅድስት ሥላሴ እንመልከተው። ስንት በመቶ ነው የቤተ ክርስቲያን ትምህርት የሚሰጠው? ቅኔ ይሰጣል ወይ? ድጓ ይሰጣል ወይ? አቋቋም ይሰጣል ወይ? እዛ ቦታ ላይ እውነት እንነጋገርና አለ ወይ እዛ ቦታ? በዲግሪ ደረጃ ለምንድን ነው አቋቋም የማናስመርቀው? ለምንድን ነው በ PhD ድጓ የማንሰጠው? የራሳችን አላከበርነውም። አሁን የባህር ዳር ዩኒቨርሲቲና የእንጅባራ ዩኒቨርሲቲ መከራ እናሳያቸዋለን እንጂ እኛ ዩኒቨርሲቲ ላይ መቼ አደረግነው? ልደታ የሕክምና ኮሌጅ ከፈትን። ልደታ የሕክምና ኮሌጅ ስንከፍት እኮ የቤተ ክርስቲያኒቱ አለን የሕክምና መጽሐፍ አልን። ቅድም ዶክተር ሮዳስ ዘረዘረልን ለሕክምና መች እነሱ ይሰጣሉ? እውነት እንነጋገርና ባለቤት ያቃለለውን አሞሌ ባለዕዳ ይቀበለዋል ወይ? ስለዚህ እኛ ትምህርት ቤት ላይ የራሳችን ላይ ሌላውን እንጨምር። አንዱ ሞዴል እሱ ነው ማድረግ ያለብን። ቤተክርስቲያን አሁን በጣም ብዙ high school ኦች ከፍታለች። ኮሌጆች እየተከፈቱ ነው። እዛ ውስጥ ተጨማሪ ይምጡ። የ electromechanics ትምህርት ይምጣ፣ የሕክምና ትምህርት ይምጣ፣ የምህንድስና ትምህርት ይሄ አሁን አዲስ አበባ ዩኒቨርሲቲ የሚሰጠው፣ ጅማ ዩኒቨርሲቲ የሚሰጠው፣ ባህር ዳር ዩኒቨርሲቲ የሚሰጠው እንስጣቸውና ልጆቹ መሐንዲስ የሆነ መሪጌታ እናውጣ።
ዋናው ትምህርቱ ቅኔ የሆነ ሁለተኛ ትምህርቱ ደግሞ ምህንድስና የሆነ ወይም major ኡ ቅኔ ሆኖ minor ኡ ምህንድስና የሆነ ሰው እናውጣና እንደው አንድ ቀን ቤተ ክህነት ስራ የለህም ብሎ ቢያባረው ዘሎ ሌላ ቦታ አይሄድም። እኔ ምን አገባኝ ምህንድስና የሰራው ማታ ማታ ሰዓታት እየቆምኩ እኖራለሁ ይል ነበረ። ወይ እሱን እናድርግ፣ ካልሆነ ደግሞ የአሜሪካኖችን ሞዴል እንከተል እና ደግሞ ባህር ዳር ዩኒቨርሲቲ ውስጥ ይሄ የምንለው ትምህርት ትምህርት ሆኖ ሃይማኖት ሆኖ አይደለም፣ ድጓ ትምህርት ሆኖ አቋቋም ትምህርት ሆኖ ሌላው ደግሞ ፍልስፍና ሆኖ ሌላው ደግሞ ሌላ ነገር ሆኖ እንዲመጣ የቁጥር ትምህርት አለን የምንለውንም የቁጥር ትምህርት የሂሳብ ክፍል ሆኖ ደግሞ እንዲመጣ እሱ ላይ ደግሞ እናደርግ። አሁን ከዩኒቨርሲቲዎች ጋር ቅድም በተባለው መስማማት ያለብን እሱ ነው። ትምህርት አድርገን ነው ልንሰጣቸው። እኔ የግዕዝ ትምህርት መሰጠቱ አንድ ትልቅ በር ከፋች ነው እንጂ የቤተክርስቲያን ትምህርት የግዕዝ ትምህርት ብቻ አይደለም፣ ብዙ ነው። ለምሳሌ የምህንድስና ትምህርት vernacular architecture ብሎ ይሄ ነባር ጥንት ያለውን architecture ይሰጣል አይደለ? እሱ ላይ ቤተክርስቲያን የኔ የህንፃ አሰራር እዛ ውስጥ እንዲሰጥ ብላ curriculum ሲወጣ አግዛ በጀት መድባ የሰው ኃይል ሰጥታ አንድ ራሱን የቻለ በዶክትሬት ደረጃ መመረቂያ ነገር እንዲሆን ነው ማድረግ ያለበት። እዛ ውስጥ እንዲገባ ወይ ማድረግ ወይ እኛ ውስጥ እንዲመጣ ማድረግ ያስፈልጋል። ለዚህ ደግሞ እንደ ሶስተኛ ነው የምናገረው የአቻ ምዘና መስራት አለብን። አልሰራንም። የአቻ ምዘና የሊቀ ሊቃውንት ስምዐኮነ ደረጃቸው የት ነው? ረዳት ፕሮፌሰር ናቸው? ተባባሪ ፕሮፌሰር ናቸው? ፕሮፌሰር ናቸው? ምንድን ናቸው? በምንድን ነው የምንግባባው? የሆነ ነገር እኮ መግባባት መቻል አለብን። ዲፕሎማ ስንል በዛኛው በዚህ ምን ማለታችን ነው? ለምሳሌ መሪጌታው ምንድን ነው? በዛኛው ቀኝ ጌታው ምንድን ነው? ግራ ጌታው ምንድን ነው? ምን የትኛው ነገር ለየትኛው አቻ ነው ብለን እንመዝንና እነሱም ኩራት እንዲሰማቸው እናደርግ። እኔ አንተ ዲግሪ በለው እንጂ በእንግሊዝኛ እኔ እኮ ይሄንን ምስክር ብዬ ስጠራው ይሄንን ይሄ ማለት እኮ ለምን ይሄን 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 ያህል credit ተምሬያለሁ፣ ይሄን አሟልቻለሁ፣ ይሄን አሟልቻለሁ፣ እንደውም ካንተ በልጣለሁ ብለው እንዲናገሩ እናርጋቸው። አሁን እኮ 20 ዓመት የተማሩት ሊቅ የዲግሪው ሰውዬ ሲመጣ ምንድነው ሲላቸው ሁለቱ አቻ የሚነጋገሩበት ቋንቋ የለም። ስለዚህ ወደ ስራ ዓለም ስንሄድም ስራ እንዲቀጠሩ የምናደርገው በቤተክርስቲያን ብቻ በኩል እንዲሆን አደረግናቸው። አቻ ምዘና መሰራት መቻል አለበት። ደግሞ ለዚህ ተቋም አለን። ቅድም እንደተባለው የ10 ዓመቱ የሀገሪቱ እቅድ ውስጥ አንዱ መርሆች አሉ። የሀገሪቱ የእድገት መርሆች ተብለው የተቀመጡት ከሀገሪቱ የእድገት መርሆች አንዱ የተባለው አገር በቀል እውቀት ነው። በነገራችን ላይ እንደ አንድ ቁልፍ ነገር ነው የ10 ዓመቱ የሀገሪቱ እቅድ ውስጥ የተካተተው። ይሄንን እንደ መስፈንጠሪያ ተጠቅመን በዚህ መነጋገሪያ አድርገን ተነስተን መስራት መቻል፣ በተለይ አቻ ምዘናው መሰራት መቻል አለበት። አቻ ምዘናው ምንድን ነው? በእኛ እኔ አስታውሳለሁ አንድ አባት ኖርዌይ ትምህርት አግኝተው ሲሄዱ እንግዲህ እሳቸው ቅኔ ተምረዋል፣ ድጓ ተምረዋል፣ ብዙ ነገር ተምረዋል። ሁለቱን ትምህርታቸውን አውቃለሁ። እዛ ተቀበሉ ሲሏቸው ግን ምንድን ነው ይሄ የእርስዎ ትምህርት አሁን ይሄ ድጓው ትምህርት ምንድን ነው የሚባለው? ዲግሪ ነው ምንድን ነው አላቸው። ማን ይመዝነው? እና ይሄንን የአቻ ምዘና ሰርተን የትኛው ደረጃ ላይ እንዳለን እኛ እንወቀው። ከዛ የእኛ ትምህርት ቤቶች ላይ እነዛን እናምጣ። የዩኒቨርሲቲዎችና ቅድም እንደተባለው high school ኦች ላይ ደግሞ ይሄኛው እንዲሄድ ቅርጽ እንስጠው። መጀመሪያ ወደ ትምህርት ቅርጽ እንቀይረው። እኔ አሁን በአብነት ትምህርት ቤቱ የሚሰጠው ትምህርት በሙሉ ዘመናዊ ትምህርት ሊገባልን አይችልም። እና የትምህርት ቅርጽ ከአንደኛ እስከ 12ኛ ክፍል ምንድን ነው የሚሆነው የሚል የትምህርት ቅርጽ እንስጠው መጀመሪያ። በሚታወቁት ላይ ሰው ከሚታወቀው ነው እንግዲህ ትምህርት እንደሚባለው ከቅርብ ወደ ሩቅ፣ ከሚታወቅ ወደማይታወቅ፣ ከግዝፍ ወደ ረቂቅ ስለሆነ የሚሄደው አሁን ዓለም ከተስማማበት እንጀምርና ከእሱ አንስተን የትምህርት ቅርጽ እንስጣቸው። ይሄ ማለት ይሄ ነውን ብለን እንተርጉመው ብያኔ የምንለው ማለት ነው። ከዛ እሱ ከሆነ የዚህ አቻው ምንድን ነው? አዲስ አበባ ዩኒቨርሲቲ ውስጥ ለምሳሌ ለአንደኛ ዓመት ነው መሰጠት ያለበት፣ ለሁለተኛ ዓመት ነው፣ ሁለተኛ ዲግሪ ላይ ነው፣ ሶስተኛ ዲግሪ ላይ ነው፣ ዲፕሎማ ነው፣ የት ጋር ነው መሰጠት ያለበት ይሄ የሚለውን ደግሞ እንበይነው። እሱን ስንበይነው ትምህርት ይሆናል። ከዛ በኋላ ማንም ሰው ጋራ እውቀት ነው። በአሁኑ ጊዜ አንዱ ጥሩነቱ ምንድን ነው? ይሄ ሃይማኖት ትምህርት ነው፣ ይሄ ትምህርት ነው፣ ትምህርት ነው። ቅድም ይኩን ነው እውቀት እውቀት ነው። ከየትም ይምጣ፣ ከቡዲስትም ይምጣ፣ ከሂንዱም ይምጣ፣ ከእስልምናም ይምጣ፣ ከምንም ይምጣ። የእኛ ቤተክርስቲያን ሰዎች እኮ ቁርአን ተምረው ያውቃሉ እኮ። ለምን ወጥተው ከዚህ ተነስተው ወደ ኢየሩሳሌም ሲሄዱ የሚያልፉባቸው ሀገሮች በሙሉ እስልምና ሀገሮች ስለሆኑ ቁርአንና አረበኛ ደብረ ሊባኖስና እዚህ እንፍራንዝ አጠገብ የምትገኘው ደብረ ማርያም ይሰጥ ነበር። እሱን አጥንተው ሲጨርሱ ይሄዳሉ። እንደ ልባቸው ነው ኢየሩሳሌምን ሲዋኙበት የኖሩት። ዝም ብለው እኮ አይደለም። ልክ እንደዛ ከየትም ይምጣ እውቀቱ እውቀት ስለሆነ እኔ እነዚህ ሶስት ነገሮች ወይ እኛ ጋር ሌሎቹን አምጥተን እናስገባና ቀሳውስቱን፣ ዲያቆናቱን፣ መርጌቶቹን አሁን የምናስተምራቸውን የቅኔ የአቋቋም የምን ተማሪዎችን ተጨማሪ ያን ትምህርቱን አውቀውት በልጠው እንዲገኙ እናድርግ፣ ወይ እዛ የእኛን እናስገባ እናድርግ፣ ለእሱ ደግሞ አቻ ምዘና እናሰራለት ነው የኔ መፍትሄ።
የመነሻ ሀሳባቸውን ከጓለ ገብረ ዮሐንስ መጽሐፍ ላይ ያደረጉት ሰርጸ ፍሬ ስብሐት ደግሞ የስርዓተ ትምህርት ቀረጻ ላይ በትኩረት መሰራት እንዳለበት አሳስበዋል።
ጥቂት ሀሳቦችን ለማጋራት እድል ስለተሰጠኝ በጣም በጣም አመሰግናለሁኝ። ሙሐዘ ጥበባት ዲያቆን ዳንኤል ክብረት ዶክተር እጓለ ገብረ ዮሐንስን አንስተዋል። እኔም እሳቸውን ላንሳና አንድ ምንባብ ከእሳቸው ጽሁፍ በተለይ ብዙዎቻችን ያነበብነው የከፍተኛ ትምህርት ዘይቤ የሚለው መጽሐፋቸውን ይመስለኛል። ሌላ ያልተነበበ ብዙ ሰው እጅ ላይ ያላየሁት መጽሐፍ አላቸው። ብፁዓን ንጹሐነ ልብ የሚል በጣም ግሩም የሆነ የስነ ምግባር የሞራል መጽሐፍም እንደዚሁ አላቸው። የግብረ ገብ መጽሐፍ ማለት ነው። እዛ ላይ የዛሬ የምናነሳውን ጉዳይ በመጠኑ በሀሳብ ሊያነሱት ይሞክራሉ። የጽሁፋቸው መነሻ እስመ ብዙኃን እለ ይቤሉ መኑ ያርእየነ ሰናይቶ ወተስእልዎ ሕዝብ ወይቤልዎ ምንተ ንግበር የሚለውን ኃይለ ቃል ይዘው ነው የሚሄዱት። የስነ ምግባር ጥያቄ ብርቱ ጉዳይ ያዘለ ወትሮ የነበረ ብቻ ሳይሆን ዛሬም ያለ በየጊዜው እንደገና የሚቀርብ ጥያቄ ነው። በችግርና በውጥረት ዘመን አሳሳቢነቱ ጎልቶ ይታያል። የክርስቲያን ስነ ምግባር የተመሰረተበት ዘመን እንዲህ ያለ የችግር ዘመን ነበር። ምን መስራት ይገባኛል የሚለው የስነ ምግባር ጥያቄ በማህበራዊ መልኩ በየጊዜው ከቀረበላቸው ነቢያት አንዱ ፊታውራሪው ቃለ ዓዋዲ ቅዱስ ዮሐንስ ነው። ወተስእልዎ ሕዝብ ወይቤልዎ ምንተ ንግበር፣ ሕዝቡ እንድን ዘንድ ምን እናድርግ ብለው ጠየቁት። ያገኙት መልስ በደጉ አባታቸው መመካታቸው ከሚመጣው መቅሰፍት የሚያድናቸው ዋስትና መሸሻ እንደማይሆንላቸው የሚያረጋግጥ ነበር። ይህን መሳይ የስነ ምግባር ጥያቄ የሚቀርበው ለነቢያት እና ለካህናት ብቻ ነው ወይስ ሌሎችንም ይመለከታል? ጉዳዩስ የሚያሳስበው የሃይማኖት ሰዎችን ብቻ ነው ወይስ ሕሊና ያለውን ሁሉ? ጉዳዩ የሃይማኖትም የፍልስፍናም ነበር። እዚህ ላይ ነው በጣም አተኩራችሁ ከጉዳዩ እንድታዩልኝ የምፈልገው። ሃይማኖትንና ፍልስፍናን ባላንጣ ደባሎች ስለሚያደርጓቸው እንጂ ጥያቄ ውስጥ የሁለቱም ነበር። አንዳንዶች ለፍልስፍናና ለሃይማኖት ርስት ጉልት ሲያካፍሉ ሕሊናን ለፍልስፍና አንጡራ ንብረት አድርገው ይሰጣሉ። ሕሊናን ለማን ይሰጣሉ? ለፍልስፍና አንጡራ ንብረት አድርገው ይሰጣሉ። ለሃይማኖት ደግሞ ትረካን እንዲያም ሲል ተረትን ይሰጣሉ። ግን ርስት አካፋዮቹ ፍጹም ስህተት ሰርተዋል። ሃይማኖት እና ሕሊና የሚነጻጸሩ የሚገናዘቡ ተደጋጋፊ የሰው ንብረቶች ናቸው። በሌላ አነጋገር አንዱ የሌላው ጠላት ወይም ምትክ ሊሆን አይችልም። ሃይማኖት ጸረ ሕሊና ወይም ህየንተ ሕሊና ሆኖ የሚቆም ነገር አይደለም። ሃይማኖት ጸረ ሕሊና ወይም ህየንተ ሕሊና ሆኖ የሚቆም ነገር አይደለም፣ መልዕልተ ሕሊና እንጂ። ግንኙነታቸው የላይና የታች ነው። የሕሊና የላይኛው ደረጃ ሃይማኖት ይባላል። ወደ ሁለተኛው ደረጃ መውጣት የሚቻለው ግን መጀመሪያውን ተረግጦ ነው። የመጀመሪያውን መዝለል አይቻልም። ለመዝለል መሞከር የአዋቂ ተግባር አይደለም። በታች እንዳለ መቅረት የሚመኝ ቅን ሰው የለም ከለኸኛ በቀር። እዚህ ላይ ሕሊናችሁን ከፍ ከፍ አድርጉ የሚለው አብይ ቃል ይታወሰናል። ስለ ምጥቀት ከሚነገሩት ምሳሌዎች በጣም ተግባራዊው ነው። ትልቁ የቤተ ክርስቲያን ሊቅ ዮሐንስ አፈወርቅ ስለ ምግባር ምስረታ ለሚያጠይቁ ሁሉ የሚበጅ አቅጣጫ ጠቁሟል። ወዴት? ሕሊናችሁን ከፍ አድርጉ ይላል ይህ አባት ሲመሰክር።
ላዕለ ይኩን ህሊናክሙ በሰማይ የሃሉ ልብክሙ አእምሩ ሀበ ዘትቀውሙ ወስምዑ ቃለ ጽድቅ ወአጽምዑ ዜና ሰናየ። ማለትም ከተራው ከሚለያየው ከሚከፋፍለው አስተሳሰብ ከደሴቱ ከስርቻው ወደ ኮረብታው ወደ ተራራው ውጡ፣ ወደ ሰማይ ቀና በሉ፣ ተገቢ ቦታችሁን አውቃችሁ በዚያ ቁሙ፣ የእውነት የደግነት ዜና ስሙ፣ አድምጡ ማለቱ ነው። የሰውነት ርስት ወይም አንጡራ ንብረት ሁለት ድንበረተኞች አሉት። አንደኛው በታች በኩል ያለው የእንስሳት ሰፈር ነው። ሌላው በላይ በኩል ያለው የሚታየው ኑኦሜኖን ዓለም ነው። ተድባበ መንፈስ ጸዳለ መለኮት እንበለው። የሰዎች ጥረት ወደዚህ ወደ ተድባበ መንፈስ ወደ ጸዳለ መለኮት እንዲያመራ፣ እንዲያዘነብል፣ እንዲያንሰራራ የሚመክሩ ፈላስፎች ጥቂቶች አይደሉም። ልክ እንደ ካህኑ እነርሱም ዘፈጠርከ ህሊናተ ርቱዓተ ከመ እምሰብእ ይኩኑ አማልክተ በማለት የላይኛውን ፍጹሙን መዳረሻ ይጠቁማሉ። እንደ ፕሌቶኒዝም አስተምህሮ ሰው ወደዚያ በማዘንበሉ ልክ ራሱን እስከ ምልአቱና እስከ ትሩፋቱ ሊደርስበት ይችላል። የክርስቲያን ሰብዕና ወይም humanism ዘይቤ ምን ወይም የትኛው እንደሆነ ለሚጠይቁ ሁሉ ይህ አስተሳሰብ ወሳኝ ነው። በከዋክብት ያሸበረቀው ሰማይ ከእኔ በላይ፣ በውስጤ የሚገኘው ሕግ ምግባረ ሰናይ፣ እነዚህ ሁለቱን ስርዓተ ሰማይና ስርዓተ ምድርን አዘውትሬ ባሰብኩ መጠን ወይም ቁጥር የበለጠ አድናቆትና አክብሮት ስሜቴን ይሞላዋል አለ ጀርመናዊው ፈላስፋ ኢማኑኤል ካንት። ከእርሱ በፊትና በኋላም የነበሩ በቅርብና በሩቅ ዓለማት ውስጥ ስለሚገኘው ስነ ስርዓትና ስለ ንጽጽሩ ስርዓተ ሰማይ ተሰርአ በምድር ብለው ያሰቡ የተናገሩ፣ ስነ ምግባር ማለት የሰማይ ስርዓት የምድርም ሲሆን ማለት ነው ብለው አገናኙት ወይም አዋሃዱት፣ አዋደዱት ይላሉ ሊቁ ዶክተር እጓለ ገብረ ዮሐንስ የስነ ምግባር ጽሑፋቸው ላይ ተውጣቶ ከተገኘ ሀሳብ አቀናጅቼ መነሻ መልእክት የማደርገው ሀሳብ ይሄ ነው። ምን ለማለት ነው? የህሊና ድንበረተኞች ብለው ወይም የእውቀት አካፋዮች ብለው የዘረዘሯቸውን ህሊናን ለፍልስፍና፣ ተረትን፣ ታሪክን፣ እነዚህን የመሳሰሉትን ነገሮች ደግሞ ለሃይማኖት አከፋፍለው የጨረሱ ሰዎችን ይገስጻሉ። እዚህ ላይ እንደምታዩት በጣም ሰፋ ባለ ሁኔታ ሁለቱ እንዴት የሚገናዘቡና ሃይማኖትና ፍልስፍና ወይም ሃይማኖትና ህሊና እንዴት በተናበበ ሁኔታ መሄድ እንዳለባቸው ሊያስተምሩ ይሞክራሉ። ዘመናዊው ወይም secularism የምንለው የመጣንበት መንገድ እነዚህን ሁለቱን ትልልቅ ጎዳናዎች ለመከፋፈል የተሰራ ወይም ደግሞ ቅድም ዳንኤል ምንታዌ ያለውን ጎዳና ያበጀብን አንዱ የ secular አስተሳሰብ መንገድን ከ17ኛው እንግዲህ ከ15ኛው ክፍለ ዘመን በኋላ የተከተልንበት መንገድ ይመስለኛል። ዓለም ቀደም ብሏል። እኛ ደግሞ ዘግይተን በ20ኛው ክፍለ ዘመን secularism ን ስንቀበል በሁለቱ መካከል ለመሰንጠቅ ያበጀነው ትልቅ ጎዳና የእውቀትን ድንበር ውህደት የሌለው ወይም ፈጽሞ የማይገናኙ ድንበረተኞች ወይም አምባጓረኞች አድርጎ ያቧደናቸው ይመስለኛል። ይሄ ገና ትምህርት ከጀመርን ከጥቂት ዓመታት ጊዜ ጀምሮ እስከ ቅርብ ጊዜ ድረስ ብርቱ ሙግት ተደርጎበታል። አስረስ የኔ ሰውን ጠቅሰው ዶክተር ወይም ፕሮፌሰር መሳይ ከበደ እንደሚነግሩን Radicalism Cultural Dislocation የሚለው መጽሐፋቸው ላይ፣ ትቤ አክሱም መኑ አንተ የሚለው መጽሐፋቸው ይህንን ጉዳይ ነው የሚያነሳው። የዚህን የእውቀት የፈረንጁን ትምህርት ተቀብለን ወይም ደግሞ የፉርኖውን ትምህርት ተቀብለን የቆሎውን ትምህርት የገፋንበትን ጉዳይ ሰፊ ነገረ ጭብጥ አድርገው ብዙ ትንታኔ ያቀርቡበታል። የዛ ጊዜ የተደረገው ሙግት በኋላ በነበረው ፍጹም secular በነበረው የመንግስት ስርዓት ምክንያት ብዙ ተቀባይነት ያገኘ ሙግት አልመሰለኝም። ስለዚህ ጭልጥ ብለን ወደ ምዕራቡ ትምህርት 100% ነው የገባነው። በኋላ ደግሞ እንግዲህ ወደ 1980ዎቹ መጨረሻ 90ዎቹ መጀመሪያ አካባቢ ላይ ደግሞ ኧረ ጎበዝ በከንቱ ነው የጣልነው ለካ ትምህርታችንን ተመልሰን ማየት አለብን የሚል ክርክር ያደረጉ ሰዎች ደግሞ ፍጹም ሙግታቸውን ወደ ማን ወሰዱት? የፈረንጁ ትምህርት አይበጀንም፣ አይጠቅመንም፣ የሚጠቅመን የጥንታዊ ትምህርት ብቻ ነው የሚል ደግሞ ሌላ ጽንፍ አመጡ። ሁለቱም የሚበጅ አልነበረም፣ የሚበጅ አልነበረም። ሁለተኛው ሙግት አሁን በዩኒቨርሲቲው በጣም የከረረ አቋም ባላቸው ሰዎች ጭምር እየታየ ነው። አሁን ከፈረንጅ የወሰድነው ነገር ራሳችንን ከማስረሳት በቀር ምንም ስላልጠቀመን ወርውረን እንጣልና ወደ አባቶቻችን የቀደመ ጥንታዊ ትምህርት ብቻ እንመለስ፣ ብቻ ነው ያዙልኝ፣ እንመለስ የሚል ሀሳብ ያላቸው ሰዎች በጣም በዚህ የከረረ አቋም ያላቸው public lecture ሁሉ የሚሰጡ ሰዎች አጋጥመውናል። ዶክተር ጓለ ይሄንን ነው እንግዲህ ድንበር የሚያበጁለት ወይም አዋሳኝ ነገር የሚያበጁለት። ቅድም ዳንኤል እንዳለው በተዋህዶ ከበረን የሚያመጡት ትልቁን የምስጢረ ሥላሴን የምስጢረ ሥጋዌን ትምህርት ወስደው ከትምህርት ተናባሪነት ከሰው ልጅ እውቀትን የትም ቦታ ሆኖ ከመፍጠር human experience ከየትም ከየትም ዓለም ላይ የሚቀመር መሆኑን አድራሻው ስፍራው በጣም ብዙ መሆኑን ይሄንን በሚበጅ መልኩ ማዋሃድ ግንድና የሚያፈራ ወይንን ተምሳሌት በመውሰድ የማያፈራውን ወይን እንዴት እንዲያፈራ ማድረግ እንደሚቻል ምሳሌ በመስጠት ጭምር ይህን የማዋሃድ ስራን ሊሰሩ ይሞክራሉ። ይሄ ከሳቸው ጽሁፍ ይቅደም ይዘግይ እርግጠኛ ባልሆንም ክቡር ዶክተር ሐዲስ አለማየሁ እንደዚሁ ስለ ትምህርት በጻፉት መጽሐፍ ላይ የእኛን ትምህርቶችና ጥንታዊውን የቤተ ክርስቲያናችንን ትምህርት ማለት ነው እና የምዕራቡን ትምህርት በማነጻጸር አንዳንድ ክፍተቶቻችንን ባይሞላስ የጥንታዊ ትምህርታችን እንዴት አድርገን እናሟላው የሚል እሳቸውም በጣም ትሁት የሆነ መርህ ሊያመላክቱን ይሞክራሉ። እሳቸው እንደሚሉት የፍልስፍና፣ የስነ ግጥም፣ የስነ ውበት እንደዚህ የመሳሰሉ ረቂቅ ሀሳቦችን የመመርመር ጉዳይን በጥንታዊ ትምህርታችን ውስጥ በጣም የካበተ ጥሪት አለን፣ በደንብ የደረጀ እውቀት አለን በዚህ በኩል ምንም በማያጠራጥር መልኩ። ነገር ግን የምጣኔ ሀብት፣ የውትድርና ከዚህ ጋር የተያያዙ ዓለም አቀፍ የሆኑ ከሳይንስ ከሂሳብ ጋር የተያያዙ እውቀቶቻችንን እንዴት አድርጎ ሊያሟላልን ይችላል በሚል ይጠይቁና ይሄንን ደግሞ ከሌላው ብናስገባ ይሄንን ሳንረብሽ ያለንን ጽኑ የሆነውን ይዘን ከውጭ አምጥተን ብናዋህድ የሚል የዶክተር እጓለ ገብረ ዮሐንስን የሚያጠናክር በተዋህዶ የማክበርን ትንሽ ሞዴል የማሳየት ሀሳብ ያቀርቡልናል። ስለ ትምህርት በጻፉት ጽሁፋቸው ላይ እሱ በደንብ መመርመር ያለበት መጽሐፍ ይመስለኛል። በጣም በብዙ የስነ ትምህርት ሊቃውንት ዘንድ ብዙ ፍተሻ ቢደረግበት በጣም ዋጋ ያለው መጽሐፍ የሚመስለኝ ነው። የሁለቱ መጽሐፍት ጠቀሜታው የጎላ ነው ብዬ ስለማምን እንግዲህ ወደ ስነ ትምህርት ታሪክ ስንሄድ በመካከለኛው ዘመን ወይም ወደ 12ኛው ክፍለ ዘመን አካባቢ ላይ በፍሎረንስ እና በቦሎኛ ዩኒቨርሲቲዎች ጀመረ የሚባለው የትምህርት የመጀመሪያው ሂደት በካህናት ስርዓት ፈጣሪነት የጀመረ ትምህርት ነው። እንደምታውቁት ፍሎረንስም ቦሎኛም ፍሎሬንቲና ካሜራታ የሚባለው የትምህርት ስርዓት ሲመሰረት trivium እና quadrivium የሚባሉ ሁለት የትምህርት አጽቆችን ይሰራል። Trivium የሚባለው ሶስት የትምህርት አይነቶችን የመጀመሪያ አድርጎ ይይዛል። Quadrivium የሚባለው ደግሞ አራት ትምህርቶችን ይይዛል። ሁለቱን ስንደምረው ሰባት ትምህርቶች ይባላሉ። እነዚህ ሰባት ትምህርቶች the seven liberal arts ወይም ሰባት የዓለማችንን እውቀት ያጸኑ መራሄ ጥበባት ወይም መራሄ እውቀት የሚባሉ ትምህርቶች ሆነው ይጀምራሉ። የመጀመሪያውን trivium ኡን lingual and philosophical arts ይሉታል። እነዚህም logic፣ rhetoric እና grammar ናቸው። ከኛ ጋር እያዋሃድን እንድናያቸው ብዬ ነው ይሄን የማነሳው። Logic የስነ አመክንዮ ትምህርት ነው።
የምንናገረው የምንጽፈው ነገር የምክንያት ተጠያቂነት እንዳያመጣ፣ ከላይ የመሰረትነው ሀሳብ ከታች እንዳይፈርስብን፣ በምክንያት የተዋደደ በማሳረፊያው በማሳረጊያው የመጀመሪያውን የማያፈርስ እንዲሆን፣ ምንም ስህተት እንዳንሰራ፣ የንግግር የምክንያት የአመክንዮ ስህተት እንዳንሰራ የሚያስተምረን ትምህርት ነው logic። ስነ አመክንዮ ይሉታል በአማርኛ። ይሄ lingual ትምህርት ነው፣ የቋንቋ ትምህርት ነው፣ ግን ፍልስፍናም አለው በውስጡ። ሁለተኛው ትምህርት የ grammar ትምህርት ነው፣ የሰዋስው የምንለው በቅኔ ቤት የሚሰጠው የቃላትን አሰላለፍ ስርዓት ጠብቀን እንድንናገር የሚያደርገን ነው። ሶስተኛው rhetoric ነው። እንግዲህ ፍልስፍና ማነው logical በሆነ coherence ንግግር ካደረግን፣ grammar ካልተሳሳትን፣ ቀጥሎ የሚመጣው ነገር ሀሳብን በጣም articulate አድርጎ የመናገር ጥበብ ነው። Rhetoric ይባላል። ይሄ art of speech የሚሉት። እነዚህ ሶስቱ ከቋንቋ፣ ከአነጋገር፣ ከአስተሳሰብ፣ ከፍልስፍና ጋር የተያያዙ ትምህርቶች ናቸው። Trivium ይሉታል። በዚህኛው ረድፍ ላይ የተቀመጠ ነው። ሁለተኛው chamber ላይ የምናገኘው mathematical arts የምንላቸውን አራት ትምህርቶች ነው። ሶስቱን እዚህ ጨርሰናል። አራቱን ትምህርቶች እንምጣ። አራቱ በግራ በኩል ያሉት ትምህርቶች አንደኛው arithmetic ነው፣ ስነ ቁጥር። ሁለተኛው ጂኦሜትሪ ነው፣ ስነ ልኬት። ሶስተኛው astronomy ነው፣ ስነ ከዋክብት። የመጨረሻው ስነ ዜማ ወይም ሙዚቃ ነው። እነዚህ አራት ትምህርቶች mathematical arts ናቸው፣ በሂሳብ ስሌት የሚሰሩ በመሆናቸው። ብዙ ጊዜ ሙዚቃን የምታስቡት ዝም ብሎ art ነገር ተደርጎ ሊሆን ይችላል፣ ግን አይደለም። በሂሳብ በቀመር የሚወጣ ስለሆነ መደቡ ከጥንትም በሂሳብ ምድብ ውስጥ ያለ ነው። ዛሬም ሂሳብ የማይገባው ሰው ሙዚቃ አይገባውም። በነገራችን ላይ ሊሰራ አይችልም፣ ዜማ ሊሰራ አይችልም። አለው የሂሳብ ስሌት ስላለው እነዚህን አራቱን ያገናኟቸዋል። አሁን እነዚህን ሶስቱን የመጀመሪያዎቹን ሶስቱንና አራቱን ወስደን እኛ የቤተ ክርስቲያን ትምህርቶች ውስጥ ብንፈልጋቸው የ logic፣ የ rhetoric እና የ grammar ትምህርታችንን በአጠቃላይ በመጽሐፍት ቤትና በቅኔ ቤት ትምህርታችን ውስጥ እንዳለ እንደውም በጣም ከዚህም በጎላና በሰፋ መልኩ እናገኛቸዋለን። በእነዚህ በኩል ያለን ውስንነት ምንም የለም። በ school ኣችን ውስጥ ልንገዛውም የሚገባ ብዙ ነገር ያለ አይመስለኝም። ራሱኑ ሞዴል ማድረግ እንችላለን። ለሌላ የምንሰጠው እንጂ የሚያንሰን ነገር ስለሌለ ይህን በደንብ አናቦ ስልት ሰጥቶ ወደ ትምህርት ቤታችን ብናመጣው ይሄ አሁን እንዳልኩት ሳይሆን ከዚህም በላቀ መልኩ እኛ ዩኒቨርሲቲ ውስጥ ልናሳየው የምንችለው ብዙ ጉዳይ አለ። በዚህ አይነት አወጣጥ የወጡ ሰዎች በትምህርት ቤቶቻችን ገብተው ደግሞ የሰሩትን እናውቃለን። ለምሳሌ የዚህ ጥሩ መሰረት የነበራቸው የቤተ ክህነቱ ትምህርት፣ የአብነቱ ትምህርት ጥሩ መሰረት የነበራቸው ተማሪዎች የመሰረቱት የታሪክ department ምን አይነት መጽሐፍ እንዳበረከተልን የነ ፕሮፌሰር ስርግው ሀብለስላሴን የነ ፕሮፌሰር ታደሰ ታምራትን መጽሐፍ ታይተን የአዋቂነት ልክ የት ድረስ እንደሆነ ማሳያዎቻችን ናቸው። በእነዚህ ሊቃውንት በደንብ ማስገንዘብ እንችላለን። ትልቅ ውጤት የመጣበት ስለሆነ በስነ መንግስታችንም ብንሄድ እንደዚሁ የመጀመሪያውን የቀዳማዊ ኃይለ ሥላሴን ካቢኔ ማየት ነው። ትልልቆቹ እነ ብላቴን ጌታ ኅሩይ ወልደ ሥላሴ የነበሩበትን ማለት ነው። ምን ውጤት እንዳመጣ እናየዋለን። በ institution ምስረታ ውስጥ እነዚህ the ራጉኤል scholars የሚሏቸው ፕሮፌሰር ባህሩ ዘውዴ እነሱ የፈጠሩትን አሁን ድረስ ከሶርቦን ከሌላም ዩኒቨርሲቲ ተመርቀው የመጡ ሰዎች በኋላ የመጡት ማለት ነው። ጃንሆይ ሁለተኛ ካቢኔያቸውን ሲያቋቁሙ ያመጧቸው ሰዎች በዛ ልክ አልሰሩም። የመጀመሪያዎቹ ሰዎች በጣም ይበልጧቸዋል። ትልቅ ውጤት የመጣበት ነው። ይሄን በ education ኑም በ institution ምስረታውም በስነ መንግስቱም በአንዳንድ ፋክልቲዎቻችንም እየገባን ብናይ ማን ነው ጥሩ ጥሪት ያበረከተ ብለን ብንጠይቅ በዚሁ በጥንታዊ ትምህርት ጥሩ መሰረት ይዘው የወጡት ሰዎች ሆነው እናገኛቸዋለን። ችግሩ የሚመጣው እንግዲህ ሁለተኛው quadrivium የምንለው የትምህርት ስርዓት ላይ ስንሄድ ነው። በዛ በኩል ስንሄድ ሁለት ትምህርት ነው ጥሩ መሰረት ይዘው የምናገኛቸው። አንደኛው ዶክተር ሮዳስ ትምህርት የሆነው ስነ ከዋክብት በጣም ጥሩ መሰረት አለው እኛ ጋር በጣም በላቀ ሁኔታ ከፍ ባለ ደረጃ ዛሬ እንደውም ሕፃናት ሳይቀር ወደውት አውቀውት እያየነው ነው። በጣም በሚያስቀና ሁኔታ አሁን ጥሩ ሞዴል ነው ያሳዩን ዶክተር ሮዳስ። ሕፃናቱ እንዴት አድርገው ሳይንስን ሁለቱ በማይቀላቀልባቸው ሁኔታ በማያደናብር ሁኔታ ይዘውት እናገኛቸዋለን ሕፃናቱ። እነዚህ ልጆች ወደፊት አድገው እመኛለሁ በእድሜያቸው ደርሼ ለማየት በጣም ትልቅ ውጤት የሚያመጡ ይመስለኛል። ጥሩ መሰረት ነው ያላቸው። ሁለተኛው የስነ ዜማ ባህላችንም እንደዚሁ ራሱ ትምህርት ቤቱ በርከት የሚለው ትምህርት ቤት አራት ትምህርት ቤቶቻችን ወደ ዜማ ያደላሉ አይደለም? ዋናው የቁም ዜማ አለ። የዝማሬ መዋሥዕቱን የምኑን የጾመ ድጓውን የያዘው ትምህርት ቤት አለ። ከዛ ደግሞ የአቋቋም ትምህርት ቤቱ አለ። በየፍልስፍናው በየዘይቤው የሚራቀቅ እነዚህን ሁለት ትምህርት ቤቶች ብናጣምራቸው እዛ ኳድሪቪየሙ ላይ የጠቀስነውን ትምህርት ቤት ያሟላል። ሁለቱ የተሟሉልን ናቸው። እንግዲህ arithmetic እና የ arithmetic እና የጂኦሜትሪ እውቀታችን ጋር በደንብ መፈተሽ ያለብን ይመስለኛል። በዚህ ትንሽ አረቦቹ ይበልጡናል እላለሁ። እነሱም ምክንያት ነበራቸው። ከወንድሞቼ ጋር ጠዋት እያወራን ነበር የመጣ ነውና በዚህ በባግዳድ center of intellectuals እንደነበረች ታውቃላችሁ። ብዙ መጽሐፍት የሚወያዩባቸው ሊቃውንት ወደ ባግዳድ እየሄዱ ንግግር የሚያደርጉበት ጊዜ ነበረ ከ9ኛው ክፍለ ዘመን ቀደም ብሎ። በዛን ጊዜ እነ አህመድ ኢብን ሙሳ አልኸዋሪዝሚ የፈጠሩት የስነ ቀመር የፊደል ወይም ደግሞ እኛ አሁን በቁጥር የምንደረድራቸውን እነሱ ከ0 እስከ 9 ባለ ቁጥር ብቻ ሁልቆ መሳፍርት የሆነውን የሂሳብ ጣጣ መጨረስ ይቻላል ብለው የ numeration ሳይንስን እዛ አውቀውታል። ምዕራባውያኑ ደግሞ በጉዟቸው ሊበራ ባቺ ብለው እነ ሊዮናርዶ ፒዛኖ ይዘውት መጥተው ደግሞ ሂሳብ አውሮፓዊ እንዲመስል አድርገውታል። አሁን እኛ የምናጠናው ሂሳብ አውሮፓዊ ይመስላል። መሰረቱ ግን መካከለኛው ምስራቅ የአረቦቹ ነው። እኛ በዚህ በኩል በቁጥር ምን ያህል ተፈላስፈን እንደሆነ ብዙ አልመረመርኩም፣ ግን መጽሐፋችን ብዙ እንደዛ የሚነግረን አይመስለኝም። አንዳንድ የልኬት ነገር አነስ ሲለና ያለው ብዙ ጊዜ ስንናገር አንዳች የትየለሌ የሚል ነገር የምናበዛው ልኬት ስለሚያንሰን ይመስለኛል። የልኬት ነገር ቢኖር አንዳች አንልም፣ የትየለሌ አንልም። እሱን የሚያረጋግጥ የስነ ቀመር ትምህርት ብዙ የለንም። ይሄም ብናሟላ አሁን ሳይንስ የምንለው ጉዳይ ከዚህ የተወለደ ነው። Secondary discipline ሆኖ ከዚህ የተወለደ ሀሳብ ይመስለኛል። ስለዚህ secondary discipline ሆነው በኋላ የመጡትን እውቀቶች በሙሉ በዚህ አስተጻምሮ ሞዴል ሰርቶ ማገናኘትና የሌለንም ብቻ አስገብተን ያለንን በማጽናት ለሌላው ትልቅ ትምህርት የሚሆን ነገር መስራት እንደምንችል አስባለሁ።
በዕለቱ ሀሳባቸውን ከሰጡት መካከል የኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ዋና ዳይሬክተሩ አቶ ይኩኖ አምላክ መዝገቡ ለሰርቶ ማሳያ የሚሆን በተመረጠ ቦታ ላይ መሰራት አለበት ሲሉ ሀሳባቸውን አጋርተዋል።
እንደ ሰርቶ ማሳያ ወደ መፍትሄ ስንሄድ ሀገራችን እንዲህ ብትሆን እንዲያ ባትሆን ስንል ሀገራችን በጣም ሰፊ ትልቅና ዘርፋፋ ነች። አንዱ ጫፍ ላይ የምንጀምረው ነገር እዛ ጫፍ ድረስ በአንዴ ይታያል ብለን ተስፋ ማድረግ የለብንም። ስለዚህ ሰርቶ ማሳያ ማድረግ ይሻል ይሆን ወይ ብዬ አሰብኩኝ። አሁን ያሰብኩት ይሄ ሰርቶ ማሳያ እንደ ፓይለት ማለት ነው። ለምሳሌ በዚህ ሀገረ ስብከት ስርዓተ ትምህርት ውስጥ የግዕዝ ቋንቋ በጥሩ ሁኔታ ከመሰረታዊ ትምህርት ጀምሮ እንዲሄድ በክልል ደረጃ ያለ እንቅስቃሴ እንዳለ አውቃለሁ። ግን ስርዓተ ትምህርት ውስጥ በደንብ እጅ ኖሮት የቤተክርስቲያኒቱ ስራ ሆኖ ቢገባ ከዛ በኋላ ከዞኑ ብንጀምር ምናልባት እንደው በጣም ውጤታማ ሊሆን የሚችለው ከዞኑም በታች በተመረጡ ትምህርት ቤቶች ጀምሮ ቀስ እያሉ መሄድ ነበር። ግን አሁን አብዛኛው ሰው የብሔራዊ እውቀታችንን ጥቅም እየተረዳ ስለሆነ ከዞኑ እንኳን ብንጀምር ከዛ በኋላ ቀስ እያለ በ10 ዓመት ውስጥ ለምሳሌ ብሔራዊ ካሪክለም ውስጥ ብሔራዊ ስርዓተ ትምህርት ውስጥ እንዲህ አይነት content እንዲህ አይነት ጉዳይ ልንጨምር እንችላለን ብሎ ዓላማ ይዞ መነሳት፣ ዛሬውኑ ጀምረን ዛሬውኑ ጫፍ ላይ መድረስ ሳይሆን በጣም ብልህነት ይፈልጋል፣ ጥንቃቄም ይፈልጋል። ይሄ ነገር የአንድ ወገን የአንድ ሃይማኖት አሁን ሁሉንም ነገር በሚዛን ነው እያሰላን ያለን እና ከእሱ ጋር ብንጋጭ ሌላ አይነት ችግር ውስጥ ስለሆነ የምንገባው የግዕዝ ቋንቋ በመነሻነት እንዲገባ ማድረግ። ሁለተኛ ከግዕዝ ቋንቋ ጋር የግዕዝ ስነ ጽሁፍ፣ አሁን ዋናው የግዕዝ ስነ ጽሁፍ ነው። የግዕዝ ስነ ጽሁፍ ስንል ድሮ ቃላት እንዴት ነበር የሚተረጎሙት? የግዕዝ ቋንቋ ከየት አምጥቶ ነው ያን ሁሉ ቃላት ያመጣው? አሁንስ ለምንፈልጋቸው ቃላት ምን ያክል መጋቢ፣ ዋቢ፣ ወሃቢ ሆኖ ሊሰጥ ሊያገለግል ይችላል የሚለውን ጥያቄ በደንብ መመለስ እንችላለን። አንድ ሕዝቅኤልን ሲተረጉሙ ይመስለኛል እለቄጥሩ የሚል ቃል እንትን ብለዋል፣ ተጠቅመዋል። እለቄጥሩ አባቶቻችን ባለአራት ራስ አሞራ ብለው ይተረጉሙታል። እንደ አጋጣሚ የካህናተ ሰማይ ድጓ ላይ አለ ከመርኤተ እለቄጥሩ ገጸ በገጽ እይትናጸሩ የሚል ሀበ አንጸረ ቀዳማዊ ሐውሩ ነው የሚለው። አሁን ይህንን ለአንድ ሽማግሌ በሆነ አጋጣሚ ሳነብ እንዴ እስኪ ድገመው፣ ደገምኩት። እለቄጥሩ አዎ ጉድ ፈላ አሉ ሰውዬው። ምንድን ነው? ግሪክ ቋንቋ ያውቃሉ። ኤሌክትሮን የሚለው ቃል ነው የተረጎሙት። ስለዚህ ገጸ በገጽ እየተናጸሩ ሁሉም ፊታቸው ነው፣ ምሉአነ አዕይንት ይላቸዋል። ስለዚህ ወደዚህ ለመሄድ እኔ መዞር አለብኝ። እለቄጥሩ በሆን ግን መዞር የለብኝም። በቃ እንደዚህ መሄድ ነው፣ ወደዚህም እንደዚሁ መሄድ ነው። ስለዚህ አሁን ይሄንን ሀሳቡን ጽንሰ ሀሳቡን ከያዝን ስነ ጽሁፉ ውስጥ ምን ያክል ጥልቅ የሆነ ሀብት እንዳለ መገንዘብ ትችላላችሁ። ከዛ በኋላ እለቄጥሩን ደግሞ ኋላ የመጡ አባቶች እንዴት አድርገው እንደተረጎሙት እንዴት አድርገው እንዳስፋፉት ለማየት ይቻላል። እና በሰርቶ ማሳያ መሄድ አንድ መላ ሊሆን ይችላል ብዬ አስባለሁ። እግዚአብሔር ይስጥልኝ።
በመጨረሻም ያላቸውን እውቀትና ሀሳብ ለሀገራቸውና ለቅድስት ቤተ ክርስቲያናቸው ያለመሰሰት የለገሱትን ምሁራን ያመሰገኑት የባህር ዳር ሀገረ ስብከት ሊቀ ጳጳስና የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ አብርሃም ይህን የተቀደሰ ሀሳብ ወደ ተግባር ለማውረድ ሁሉም የበኩሉን እንዲወጣ መልእክታቸውን አስተላልፈዋል።
ክቡራን የተለያዩ ዩኒቨርሲቲዎች ፕሬዝደንቶችና እንደዚሁም የዚህ ጉባኤ ተሳታፊዎች ጥሪውን ተቀብላችሁ በመምጣታችሁ ደጋግሜ እግዚአብሔር ይባርካችሁ እላለሁኝ። የተወሰኑ ነገሮችን እያነሳሳሁ ቅድምም ካነሷቸው ውስጥ እንግዲህ እንደ ጠሪ፣ እንደ ሀገረ ስብከት፣ እንደ ባለቤት ሀሳቤን ለማቅረብ እሞክራለሁኝ። በመጀመሪያ ወንድሜ ሰርጸ ቅድም ከጠቀሰው ውስጥ አልዕሉ አልባቢክሙ የሚለውን ነበረ። ልቡናችሁን ከፍ ከፍ አድርጉ። ትልቁ እሱ ነው። ሕሊናችን ከተነሳ፣ ካንቀላፋበት ከነቃ፣ ትንሣኤ ልቡና ካለ፣ ለመስራት ፈቃደኝነቱ ካለ የማይሰራ ስራ የለም። ምንም ተዘጋጅቶ ቢቀር፣ ምንም ምን ቢባል ለመስማት ብቻ ከሆነ ያው በእኛ በመቅድማችን ውስጥ በዚህ በታምረ ማርያማችን ሰሚዖ ለይሁር የሚባል ነገር አለ። ቢያንስ ታምሯን ሰምቶ ይሂድ፣ ተኝቶ ከሚያድር ቤቱ ከሚቀር ማስቀደስ እንኳ ባይችል ታምሯን ሰምቶ ይሂድ፣ ይደረግልኛል ብሎ ቢሰማ ቢያምን ዋጋ አለው ለማለት ነው። ስለዚህ አሁን አንደኛ ዋጋ እንዳለው እንድንሰማ፣ ያጣነውን እንድንፈልግ፣ የጎደለንን ለምን ጎደለን ብለን በቁጭት እንድንነሳሳ ሐሳቦች በሊቃውንቱ ቀርበዋል። የተሟላና ፍጹም የሆነ ነገር በዚህ ዕለት ያላቀረብንባቸው ምክንያቶች ይኖሩናል። ምክንያት በእርግጥ ባያዋጣም አዳምም በሔዋን ሔዋንም በእባቡ ሁሉም ምክንያቶችን ቢደረድሩ ጥፋቱ እስካለ ድረስ አላዋጣቸውም፣ ከቅጣቱም አልዳኑም። እኛ ምክንያት ያደረግነው ግን ሌላ ምክንያት ወይም የመሸሻ ወይም የመደበቂያ ሳይሆን እስኪ መጀመሪያ ባለቤት ይኖረው፣ ስሜት አለ ወይ፣ ፍላጎት አለ ወይ፣ ወኔው አለ ወይ፣ ለመስራት ፈቃዱ አለ ወይ፣ ወይስ እንደው በስብሰባ ጊዜ ብቻ ሰዎች ተሰባስበው በነበርነት ተነጋግረው የሚለያዩበት ነው? ወይስ የወደፊት አቅጣጫ የሚያሳዩ ወገኖች ይኖራሉ ወይ? ይህማ ከሆነ እንዲህ እንድታደርጉ ነው። ደግሞ ያንን አግኝተነዋል። ቤተ ክርስቲያን ከያዘች አትለቅም፣ በዚህ እናምናለን ያለው እውነት ነው። የነብርን ጅራት አይዙም ከያዙም አይለቁም። ቤተ ክርስቲያን የያዘችውን ነገር የማትለቅበት ዋናው ምክንያቱ ስትጀምር በስጋዊ ፈቃድ በደማዊ ፈቃድ አትጀምረውም። በፈቃድ እግዚአብሔር ላይ ተመስርታ እግዚአብሔር ሆይ ፈቃድህ ይሁን ብላ ስራውን ትጀምረዋለች። የእግዚአብሔር ፈቃድ እስከሆነ ድረስ ደግሞ ማንም ማን ላያግደው፣ ስንፍና፣ ሀኬት፣ መዛል፣ መውደቅ፣ መነሳት ላያንገዳግደው እስከ መጨረሻው ድረስ ስራ ለመስራት ቆርጣ ትነሳለች። እግዚአብሔርም በዓላማዋ ውስጥ ስላለ የጀመረችውን ያስፈጽማል። ስለዚህ እሱ ስለሚፈጽም ፈጻሚው እግዚአብሔር መሆኑን በማመን ጀምረነዋል እና አንዳንድ ነገሮችን ካነሳችኋቸው ውስጥ እኔም በማስታወሻ ከያዝኳቸው አለፍ አለፍ እያልኩኝ መጠቃቀስ እፈልጋለሁ። የመጀመሪያው ቁጭት ምን እናድርግሽ? ሰማን። በቃ የሚፈለገው ግብ ይሄ ነው። ሰማን፣ ተማርን። ሁልጊዜም በሕሊናችን ውስጥ የተዳፈነ እሳት ነው። ሕይወታችንን ይነካናል። ግን ማውራቱ ብቻ በቂ ነው? መስማቱ ብቻ በቂ ነው? መነጋገሩ ብቻ በቂ ነው? ይሄ በቂ አይደለም። ምን እናድርግ? ምን እናድርግ ካለ ስራው ሊሰራ የእግዚአብሔር ፈቃድ ሆኗል ማለት ነው። ምን እናድርግ ለሚለው እንደ ባህር ዳር ሀገረ ስብከት እንግዲህ መንበረ ፓትርያርኩን ጠቅላይ ቤተ ክህነቱን ወክሎ አይደለም፣ የዚያ ወኪል ነው እንጂ ከስር የሚሰራው በዚሁ በታጠረ ነው። ይሄ ሲያድግ ከፍ ይላል። ሁሉም በበጎ ምሳሌነቱ ሲወስደው ከላይም መንበረ ፓትርያርኩ ቅዱስ ሲኖዶሱ በስራ ላይ ሊተረጉመው ይችላል። ግን እንዲሰራ እድሉ ስላለው ፈቃዱ ስላለው ተከላካይ ስለሌለው ባህር ዳር ሀገረ ስብከት አንደኛ የክልሉ ከተማም እንደመሆኑ፣ ሁለተኛ የብዙ ምሁራን ከተማም እንደመሆኑ በብዙ ቅድም ከ10 በላይ ዩኒቨርሲቲዎች በዚሁ በክልላችን ውስጥም የሚገኙበት ስለሆኑ፣ በሌላ መልኩ ደግሞ ትልቁ እድል ትልቁ ሀብት በመንፈሳዊውም በስጋዊውም የተማሩ የሁሉም ባለሙያዎች ምሁራን በየዩኒቨርሲቲውም በየንግዱም በተለያየ ቦታ መኖራቸውን ስለምናምን የመስራት አቅማችን ትልቅ ይሆናል ነው። ስለዚህ ምን እናድርግ ለሚለው አሁን እኛ የምናደርገው እንደ ባህር ዳር ሀገረ ስብከት ባለቤት ሰይመን በቅርቡ እናሳውቃቸዋለን። ከቤተ ክህነቱም ከምሁራኑም ከሁሉም የተውጣጣ ባለቤት ምን እናድርግ ለሚለው እንዲህ እንዲህ ማድረግ አለብን። ቅድምም የተገለጹትን ያልተገለጹትንም መሆን ያለባቸውንም ከዘመኑም አኳያ ለምሳሌ እንደ ትምህርት እንውሰዳቸው ብንል እንደ ትምህርት የማንወስዳቸው ሌላው የማይቀበለን ብዙ ነገሮች አሉ። ቅድም መምህር ይኩኖ ከገለጹት አንጻር ጥበብ የሚያስፈልግበት መንገድ ተቀባይነት እንዲያገኝ በየትኛውም ቦታ ወሳኝነት ያለው መነሻ መድረሻ ግድ ይለናል ብዬ እኔም አምናለሁ። እያንዳንዱ የዜማ ትምህርታችንን ብንወስደው ሃይማኖትን ነው የሚሰብክ፣ ሃይማኖትን ነው የሚያስተምር። የፍልስፍናውን፣ የጥበቡን፣ የዚህ የስነ ህንፃውን ወዘተርፈ ካል ሁሉም እኔም ልማረው እኔም ልማረው ይሻማል። ከዚያ በኋላ ግን ሌላው ላይ ቅዱስ እግዚአብሔር በል ብንለው ቅዱስ እግዚአብሔር ለማለት ሕሊናውም አይፈቅድም፣ አይምሮውም አይፈቅድም፣ በአንደበቱም ሊናገረውም አይፈቅድም። እንግዲህ በዚህ ዙሪያ ብዙ መናገር ይቻላል፣ ግን ሰዓት መጎተት ስለሚሆን ይህንን አካሄዳችን ምን መምሰል አለበት፣ ተቀባይነት እንዴት ሊኖረው ይችላል፣ ሀገራዊ ስናደርገው ሁለት ነው የምንከፍለው። ቤተ ክርስቲያኒቱ ያላትን ነገር ይዛ ለትውልዱ የምታስተላልፍበትን መንገድ ራሱን በቻለ ልጆቿ እንጀራ ፍለጋ እየጣሏት እንዳይሄዱ ባሉበት ጸንተው እንዲኖሩ የሚያደርገውን፣ ሁለተኛ ደግሞ ቤተ ክርስቲያኒቱ ትናንትና ለሀገር ብዙ ሰርታለች። ዛሬም ለሀገር የሚጠቅሙ ብዙ መዛግብት ብዙ ብዙ ነገሮች ቅድም ዶክተር ሮዳስ አሳይተውናል። እንደዚህ አይነት አሉና እንዴት ዛሬም ለሀገር ታገልግል፣ እነዚያን እንዴት ታበርክት፣ ሁሉም ስለሚጋራ እነዚህን በሁለት ከፍለን ለመስራት የሚያስችለን አንድ አብይ ኮሚቴ እናዋቅራለን። ምን እናድርግ ለሚለው ትክክለኛ መልስ እናገኛለን ብዬ አምናለሁኝ። በዛሬው ዕለት የጊዜ ማጠር እንደው ለአንዱ ሰፋ ብሎ ቢሰጥ የሚልም ሀሳብ ተነስቷል። ትክክል ነው። እዚያም እዚያም ብዙ ቃል ከመናገር ከአንዱ ብንሰማ ጥሩ ነው። ግን ከእያንዳንዱ ለእያንዳንዱ የተሰጠው ጸጋ ስላለ መንፈስ ቅዱስ አንድ ሲሆን ደግሞም ተናጋሪዎቹ መንፈስ ቅዱስ አድሮባቸው ብዙና ብዙ መልእክቶች ከእያንዳንዳቸው መስማት ስላለብን ብሶቱን ውስጣችን ያለውን የተዳፈነውን እሳት እንዲገልጡት ወይም ደግሞ እንዲጭሩት እና እንዲበራ በሕይወታችን ውስጥ እንዲቀጣጠል ለማድረግ አሉ የተባሉ ምሁራንን ጋብዘናል። በእርግጥም ተምረንባቸዋል። ወደፊት ግን ስንቀርብ የበሰለ እንደው የተረጋጋ የቅምሻ ሳይሆን በደንብ ስልክ ድቅቅ አድርገን የምንውጠው የምናኝከው እና በዚህ ስራ ላይ እናውለው የምንለውን አመንኩ። ልክ እንደ ኢትዮጵያዊው ጃንደረባ ማነው የሚከለክለኝ? ከዚህ በኋላ የሚያግደኝ የለም፣ ከመጠመቅ የሚከለክለኝ የለም እንዳለው ይህንን ከመስራት ወደኋላ የሚለኝ አንዳች ነገር የለም ብለን ለማመን የሚያስችለንን ስራ እንሰራለን ማለት ነው። ሌላው ከተጠየቁት ጥያቄዎች የስብራቱ መነሻ ምንድን ነው? ይህ ጥሩ ጥያቄ ነው። መጀመሪያ አንድ ሰው መሰበሩን ካላወቀ እኮ ከባድ ነው። የጎደለውን ካላወቀ ከባድ ነው። እውነትም ነው። አሁን እሱ ነው። መቼ ነው የተሰበርነው? መቼ ነው የጎደለን? መቼ ነው ማንነታችን የተቀማ? ካል ራሱን የቻለ ብዙ የሚያነጋግር ብዙ የሚያመራምር ነገር አለ። በሀገራዊ እውቀታችን ብቻ አይደለም የተሰበርነው። በሃይማኖታችን ተሰብረናል፣ በባህላችን ተሰብረናል፣ በማንነታችን ተሰብረናል። አንድነታችንንም እንኳን ሰባብረውታል። ምንም መገናኛ በሌለው ዘመን በአዋጅ ብቻ በችቦ ብቻ በማቀጣጠል ከአንድ ሀገር አንድ ሀገር ደርሶ መልእክት ተላልፎ በአንድ ይቆም የነበረ ሕዝብ ዛሬ ላይ ግን በብዙ ነገሮቹ ቅጽበት ደቂቃ እዚህ የምናወራውን በዓለም ውስጥ ሁሉም በሚሰማበት ደረጃ ተሰባብረን ተለያይተናል። ስለዚህ የዚህንን ምንነትና ምክንያት አውቆ እንዳይደገም መፍትሄ የሚሰጠው ከላይ ያለው አብይ ኮሚቴ ነው። ዳግመኛ ከስብራታችን እንዴት እንጠገን፣ እንዴት እንፈወስ፣ እንዴት እንነሳ፣ ዳግመኛ እንዳንሰበር እንዴት ራሳችንን እንከላከል የሚለውንም አብረን ከጥናታችን ውስጥ በኮሚቴው ውስጥ አቅፈን የምንሰራበት ነገር ይሆናል ማለት ነው። ወደ መፍትሄው እንሂድ የሚል ሀሳብ ተነስቷል። መፍትሄውን ከላይ ያነሳናቸውን ነገሮች በቅደም ተከተል በተግባር ስናውላቸው ብቻ ነው። አንዳንድ ጊዜ ሰባኪና ተሰባኪው በሚገናኙበት ጊዜ በጣም ጎበዝ ሰባኪ ከሆነ በአንድ ቀን መናኝ ያመጣል። በአንድ ቀን በቃ ቤት የሚቅርብኝ ሁሉም የሚቅርብኝ ብሎ ጥሎት ዝም ብሎ ውልቅ የሚላል። በበነጋው ግን ያንን ይረሳውና ተመልሶ እዚያው ነበረበት ከነበረበትም ወደ ታች ይወርዳል። ምክንያቱም መሰረት ይዞ አይደለም ያደገው፣ መሰረት ይዞ አይደለም የተገነባው። ቅጽበታዊ በሆነ መልኩ የአእምሯዊ ለውጥ ነው፣ ቅጽበታዊ በሆነ መልኩ። ስለዚህ በትክክል እየገባን በሰራነው ቁጥር መፍትሄዎችን የማምጣት እድሉ ስለሚኖረን እሱ ምንም አያጠራጥረንም፣ እንሄድበታለን ብዬ የእግዚአብሔርን ፈቃድ ነው ብዬ አምናለሁኝ። ምንድን ነው የነበረን ሀገር በቀል እውቀት የሚልም ጥያቄ አለ። ምንድን ነው የነበረን የሚለውንማ በመጠኑ እኮ እዚህ አየነው። ምንድን ነው የነበረን ሀገራዊ እውቀት? የነበረን ከዶክተር ሮዳስ ብቻ ያየናቸው ሶስቱም ተናጋሪዎች የተናገሩት ደግሞ በሕያውነት እጃችን ይዳሳቸው ዓይናችን ይመልከታቸው ካልን ደግሞ ሩቅ ሳንሄድ እዚያው ክብራን፣ ዳጋ፣ ኦራ፣ ኪዳነ ምሕረት ወዘተርፈ ጣና ቂርቆስ እያል እዚህ ደሴት ውስጥ ብንገባ ይህ ሁሉ ሀብት የኛ ነው። የስነ ከዋክብት ነው፣ የስነ ፈለኩ ነው። ይህ ሁሉ የኛ ሆኖ እንዴት አላወቅ ነው ብለን እንድናየው ነው። ማየትም ስለተሳነን ነው። የነበረንን ልክ ነው። ጥያቄው ትክክለኛ ጥያቄ ነው። እኛም ካህናቱ አለማስተማራችን፣ እኛም ራሳችን ከዚያ መውጣታችን፣ አላስፈላጊ ዘመናዊ ነገር እንዲሁ ጠልፎ ስለጣለን ABCD መቁጠር ብቻ እንደ ሊቅነት፣ ሌላውን ደግሞ መርሳት ወደ ኋላ ቀርነት ማለት ሌላውን ማወቅ ኋላ ቀርነት ሆኖ ስለተቆጠረ ብዙ ነገርን አጥተናል። ስለዚህ የነበረንን የሚያሳዩን በተግባርም በቃልም በዳሰሳም በዓይንም በሁሉም ነገር የማየት እድሉ ስለሚኖረን እሱንም እንሄድበታለን። መልካምና ግሩም ጥያቄ ነው። ፕሮጀክቱ ይቀርባል ብለን ነበረ። በዚህም ላይ ስምምነት እናደርግ ነበረ። ትክክል ነው። ፕሮጀክቱ አልተዘጋጀም ማለት አይደለም። ሰዓት ካለን ማቅረብ እንችላለን። ግን እኛ የጫርነውን፣ እኛ የቀመምነውን፣ እኛ ያዘጋጀነውን ይህ ነው ፕሮጀክታችን ከማለት ይልቅ ሁለገብ የሆነ ከሁሉም ያለ ኮሚቴ ከተዋቀረ በኋላ እሱን ዳሰን ጠቦ ከሆነ አስፍተን፣ ርቆ ከሆነ አቅርበን፣ ረቆ ከሆነ አጉልተን መክረንበት ዘክረንበት ብናቀርበው ተቀባይነቱ ሙሉ በሙሉ ይሆናል። የኔ ባይነት መኖር አለበት። ለዚህ ግቢ ወይም ለዚህ ቤት ለአንድ ተቋም ከተላላኪው ከጥበቃው እስከኔ ድረስ አንድ አይነት አንድ ሀሳብ ከሌለን ተላላኪውን የማውቀው ነገር የለም፣ ጥበቃውን የማውቀው ነገር የለም ካለ ነገሩ ተበላሸ ማለት ነው። በእኔ እምነት ተላላኪውም ማወቅ አለበት፣ በድርሻው ጠባቂውም ማወቅ አለበት፣ እኔም ማወቅ አለብኝ። እኔም ማውቀውን እነዚህ ታች ያሉት ካወቁት ፍጹም የሆነ አሰራር የመስራት አቅማችን ይጎለብታል ብዬ አምናለሁ። ስለዚህ ፕሮጀክቱ እኛ የቀረጽነውን እናቀርባለን ለኮሚቴው። ከዚያ በኋላ አይ ይሄ ትንሽ ጎሎታል እንዲህ እናድርገው ብሎ ከልሶ መጥኖ አሳምሮ ከዚያ በኋላ ለምልዓተ ጉባኤ እንደዚህ እናቀርበዋለን፣ በስራ ላይ እናውለዋለን በሚል ወደኋላ አስቀርተነዋል። የዛሬዋን ጉባኤ እሳት መጫር፣ ትንሿ እሳት ትልቅ አገር እንደምታቀጣጥልና ለጥፋትም ለልማትም እንደሚውል ሁሉ ዛሬ የጫርናት እሳት በእያንዳንዳችን አእምሮ አድሮ ስራውን መስራት እንዲችል ለማድረግ ነው። ለሕፃናቱ ምን ታስቧል? ለሕፃናቱም ታስቧል። ይልቁንም ደግሞ መታሰብ ያለበት ለሕፃናቱ ነው። ምክንያቱም ያለፈው እያለፍን ነው የምንሄደው። የነገ ሕፃናት ሌላ ራሱን የቻለ ትውልድ ስለሆነ ሕፃናቱን አሁን ባለው በዚህ በ2 ወራት ውስጥ እንደ ሊቀ ሊቃውንት የማብቃት፣ ወደ ቤተ ክርስቲያኒቱ የማቅረብ፣ ፍቅር እንዲኖራቸው፣ ክህነት እንዲኖራቸው፣ እንደው ቢያንስ ውዳሴ ማርያም እንዲደግሙ፣ ሃይማኖታቸውን እንዲያውቁ የማድረጉ ስራ ተጀምሯል። የበለጠ ደግሞ እያደገ እንዲሄድ ማንኛውም ነገር ተጠናቆ በእንቅስቃሴ ላይ እንገኛለን። ሕፃናቱን ሳንይዝ ታላላቆችን እንያዝ ብለን አንሞክርም። ይልቁንም ማስቀደም ያለብን ሕፃናቱን ነው። ሕፃናቱን ከያዝን ታላላቅ ወላጆችን እያስገደዱ ይዘዋቸው እንደሚመጡ የተፈተነ ታሪክ አለን እኛ። በውጭ ዓለም ሕፃናቱ ሲያዙ ወላጆቹን አያስተኙም። እንሂድ ቤተ ክርስቲያን ብለው ጎትተው የሚያመጡ ሕፃናት ናቸው። ስለዚህ ሕፃናት ላይ የጀመርነው አለ፣ የበለጠ እናጠናክረዋለን፣ እንሰራዋለን። ጥያቄውንም ተቀብለነዋል። ሊቅ ሊቅ እያልን ብዙ ሰዎችን ጠቅሰናል። ግን እዚህ ላይ ጥንቃቄ እንዲኖር የምፈልገው ነገር አለ። በግሌ ሊቅ ስንል በምኑ መልኩ እንለየው? የሃይማኖት ሊቅ አለ፣ የጽሁፍ ሊቅ አለ። ለምሳሌ አለቃ ኪዳነ ወልድ ክፍሌን እንውሰድ። ሊቅነታቸው በሃይማኖት አይደለም፣ የግዕዝ ሊቅ ናቸው። የግዕዙ የቋንቋው ሊቅ ናቸው። በሃይማኖት ከሄድን ደግሞ ከኛ ጋር አይገናኙም። በሃይማኖታቸው ካቶሊካዊ ናቸው፣ ኦርቶዶክሳዊ አይደሉም፣ የተዋሕዶ ልጅ አይደሉም። ግን የቤተ ክርስቲያኒቷን ቋንቋ ተምረው በቤተ ክርስቲያኒቷ አድገው አምልተው አስፍተው ቤተ ክርስቲያኒቷ የኔ የምትለውን የራሳቸውም የግላቸው እስከሚመስል ድረስ ስማቸው በሊቅነት ይጠራል። እኔም ሊቅ ብዬ ጠራቸዋለሁ፣ ሌላውም ሊቅ ብሎ ይጠራቸዋል። ስለዚህ ሊቁማ ከተባሉ በሃይማኖትም የተናገሩት ሁሉ ሊቅ ናቸው፣ የእሳቸውን እውነት የሚል ስህተት እንዳይፈጠር ጥንቃቄ ያስፈልጋል። ተዋሕዶን ካራ ብለው የሚናገሩ ናቸው፣ ለሌላውም ሌላ ስም የሚሰጡ ናቸው። ስለዚህ ሊቅነታቸው በቋንቋው ላይ ብቻ ነው። ለምሳሌ በሁለተኛ ደረጃ ወንድሜ ማነው መምህር ይኩኖ መሰሉኝ የጠቀሱት ካልተሳሳትኩ፣ አለማየሁ ሞገስ። አለማየሁ ሞገስ ሊቅ ናቸው፣ ምንም ጥርጥር የሌለው የእኛም እምነት ተከታይ ናቸው። ግን በራሳቸው በመጽሐፋቸው ላይ ደግሞ የሰሯቸው ስህተቶች አሉ፣ ሊቅ የማንልባቸው፣ ሊቅነታቸውን የምንፈትንባቸው። ምክንያቱም ደረጃ ሰጥተው ለሁሉም ለእያንዳንዱ ከመላክ ወደ ምን ከምን ወደ ምን ይሄ ይሄ ብለው የሳሉበት የጻፉት ብዙ ነገር አለ። ያንን ቤተክርስቲያን አትቀበለውም። አንዳንድ ጊዜ ሊቅነት ይበዛና የግል አስተሳሰብ ከፊልና የማንነት የልታወቅ ባህሪውም ከመጠን በላይ ያልፍና ከአበው ስርዓት ከቀኖናው ከሃይማኖቱ ውጭ የሚጽፉ ምንድነው ምሁራን ወይም ሊቃውንት ይኖራሉ። እንደዚህ አይነት ሲኖር በዚህ በዚህ ሊቃውንት ናቸው። ከዚህ ውጭ በሆነ ግን ሊቅ ናቸው ስላል ያሉት ሁሉ ፍጹም ነው፣ ያሉት ሁሉ እውነት ነው ብለን የማንወስደው ነገር መኖሩን ግንዛቤ ለመስጠት ፈልጌ ነው። ብዙ ጊዜ ሊቁ ገሌ እንዲህ ብለው የለ እንዴ ሲባል አይ ሊቁማ ገሌ ተሳስተው የጻፉትን ሁሉ ይሄማ ልክ ነው የሚል ነገር አለ። ደረጃ አሁን እዚያ ውስጥ ብዙ ዝርዝር አልሄድም። ሌላው ግዕዝን ማወቅ አስመልክቶ ብዙ ነገር ብለናል። ግዕዝ ሃይማኖቱን ብቻ አይደለም የሚገልጸው። ግዕዝ እንደ ቋንቋ ቋንቋ ነው። ግዕዝን ከፍ አድርገን የምንናገረው በቤተ ክርስቲያኒቷ ሁሉም ነገር የተጻፈ በግዕዝ ስለሆነ ነው። በአማርኛ የተጻፈ አሁን በእኛ ዘመን ነው። እልፍ ቢል ትንሽ በአባቶቻችን ዘመን ነው። ይልቁን የምትመጡ ከእኛም ብዙ አያልፍም አይደል? ገና አሁን እኮ ነው። በጣም በጣም ቅርብ ጊዜ ነው የህትመቱ ጉዳይ። ግን በአማርኛ ሲተረጎም ከዚያ በፊት ግዕዙ ግን ሁሉም ነገር የተጻፈ በግዕዙ ነው።
ስለዚህ ዩኒቨርሲቲዎችም ሁሉ እንደ ቋንቋ ወስደውት እንደ ሃይማኖት አይደለም ወሰዱልን ብዬ ነው የማምነው። እንደ አንድ ቋንቋ በግዕዝ የተጻፉ በብዙ የሚቆጠሩ መጻሕፍት አሉ። የሃይማኖት መጻሕፍት አሉ፣ የታሪክ መጻሕፍት አሉ፣ ቅድም እንዳልነው የጥበብ መጻሕፍት አሉ። የብዙ ነገሮች ስላሉ እነዚያን ለመመራመር እነዚያን ለማወቅ ግዕዝን ማወቅ ነጮች ካወቁት፣ ነጮች ከተማሩት፣ ነጮች አልፎ ተርፎ እስከ ላይ ከፍ አድርገው ለማስመረቅ ከቻሉ ስም ከሰጡበት እኛስ እዚሁ ሀገር ውስጥ ያለን ዩኒቨርሲቲዎች በሚል ባህር ዳር ዩኒቨርሲቲ ጀምረዋል። ሌላውም እየጀመረ ነው። በጣም ግሩምና ደስ የሚል ነው። እንደ ባህር ዳር ሀገረ ስብከትም አሁን ጥናቱን እያጠናቀቀ ወደፊት ከቅዱስ ሲኖዶስ አስፈቅዶ ግዕዝን አስመልክቶ አስተዳደርን አስመልክቶ ቤተክርስቲያኒቷን ከፍ ያደርጋታል የሚባሉ ነገሮችን ሁሉ መሰረት አድርጎ ለማቋቋም እነ ዶክተር ሙሉቀን አሉ። ሌሎችም እነ ወንድሜ አብርሃም ቅድም አይቼ ነበር የሉ መሰል። አሁን እነሱ ባሉበት ሌሎችም ወንድሞቼ ጥናቱ አልቋል። ስለዚህ ይህንን እንሰራበታለን በትክክልም እና የግዕዙ በራሷ በቤተ ክርስቲያኒቷ እስካሁን ነጮች ማዶ ነው፣ ካናዳ፣ አሜሪካ ወዘተርፈ ነበረ፣ ጀርመን፣ አሁን አዲስ አበባ ማለት ባህር ዳር ዩኒቨርሲቲ ደርሷል። እንዴ ይሄ ሁሉ ሲሆን ቤተ ክርስቲያኒቷስ እንዴት የኔነት ስሜት የላትም በሚለው ተነሳስተናል። ፈቃድ እግዚአብሔር ከሆነ በአጭር ጊዜ ውስጥ ይጀመራል ብለን በ2 በ3 ዓመት ውስጥ ስራው ተጠናቋል። ማለት እንግዲህ አንዳንድ ነገሮች ነው የሚጎሉን፣ የጥናቱ ጉዳይ ተጠናቋል እያልኩ ነው። እንሄድበታለን። ግዕዝን ማወቅ ትርጉም ይኖረው። እነዚህ ማንነታችንን የሚነግሩን ሁሉ አማርኛ ያላያቸው ሌላም ሌላም ነገር ያላያቸው ነጮች ብቻ በእንግሊዘኛ የወሰዷቸው ቅድም በእያንዳንዱ ላይ የተዳፈነ አንድ እንትን አለው በነጮቹ ጽሑፍ ነው። እውነት ነው። የቅርቡን ብንወስድ እንደው ባልገባት ግዕዝ ሳታውቅ ግዕዝ ራሷን እንደ ግዕዝ አዋቂ አድርጋ ወለተ ጴጥሮስን አስመልክታ የጻፈችውን መውሰድ እንችላለን። ምንም ሳይገባት ምንም ሳትረዳ የራሷን ስጋዊ ፈቃድ የራሷን ስጋዊ ፍላጎትና ምኞት ያንጸባረቀች መስሏት ምን ብላ እንደጻፈች ምን ብላ እንደተረጎመችው ገድሉን እንግዲህ እግዚአብሔር ያሳያችሁ። አንዳንድ ጊዜ አሉ ግዕዝ ያውቃሉ የሚባሉ ብዙ ሰዎች እንሰማለን። እና ግዕዝ ማለት ደግሞ ራሱን የቻለ በሊቃውንቱ የሚነገረውንና እንደ አንባቢ መሆን ልዩነት አለ። ማንበብ ሁሉም ሊያነብ ይችላል። መስማትም ሁሉም ሊሰማ ይችላል። ማመስጠሩና በትክክለኛ በዘይቤው ደግሞ መነጋገሩ ይሄ ለዚህ ነው ይሄ ለዚህ ነው ብሎ መልክ መስጠቱ ራሱን የቻለ ነው ብዬ አምናለሁ። ሌላው የፊደላት ጉዳይ አሁንም እንደ ዩኒቨርሲቲዎች በብዛት ስላላችሁ እዚህ ፊደላቱ ላይ ትንሽ ልል ፈልጌ ነው። አሁን ፊደላት ከዚህ ቀደም ሀ ብዙ ሀ ለምን ያስፈልገናል ይሄኛው ይቀነስ ይባል፣ አ ሁለት አ ለምን ያስፈልገናል ይሄኛው ይቀነስ ይባል፣ ጸ ሁለት ጸ ለምን ያስፈልገናል ይሄኛው ጸ ይቀነስ ሲባል፣ አሁን አሁን ደግሞ ያኛውን መከላከል የቻሉ ሰዎች ቢያስቀሩትም ሰው ራሱ ባይምሮ የሚያውቀውም ነገር የተማረውም ነገር ስለሌለ ስለ መልክዓ ፊደል ራሱ ልቦለድ በመጻፉ ብዙ ነገሮች እየወረዱ ነው፣ እየወደቁ ነው፣ ትርጉም የማይሰጡ። ለምሳሌ ፀሐይ ብሎ ሲጽፍ ጸሎቱን ለፀሐይ ቢጠቀም ፀሐይ ልትሆን አትችልም። ለፀሐይ የሚጠቀመው ጸ ሌላ ነው። ኃይል ብሎ ለመጻፍ ቢፈልግ ሐመሩሃን ወይም ደግሞ ሀሌታውሃን ቢጠቀም ኃይል ሊሆን አይችልም። እግዚአብሔር ብሎ ሄን እዚህ ጋር አሁን ዝም ብሎ የማይሄደውን ወይም ሀሌታውን ወይ ብዙሃኑን እዚያ ጋር ቢጽፍ እንዴት ነው ሊሆን የሚችለው? ሊሆን የማይችሉ ብዙ ነገሮች አሉ። ስለዚህ ፊደሎቻችን ትርጉማቸውን እንዳያጡ፣ መልካቸውን እንዳይለውጡ፣ ነገ ትርጉም የለሽ እንዳይሆኑ በዚሁ አብረን ጥንቃቄ እያደረግን ይዘናቸው ልንጓዝ ይገባል የሚለውንም ኮሚቴው እነዚህን ሁሉ አብሮ የሚሄድበት ይሆናል ብዬ አምናለሁ። ከዚህ በተረፈ ከዩኒቨርሲቲዎች ጋራ ቤተክርስቲያን እንድትሰራ፣ ቤተክርስቲያን ከዩኒቨርሲቲዎች ጋር እንድትሰራ፣ ሁለቱ በአንድነት አቀራርበን ተቀራርበን እንድንሰራ የሚለው የእኛም ጥያቄ ነው። በተለይ አሁን ይህንን ማዕከል የመሰረት ነው ከዩኒቨርሲቲው ጀርባ ነው። መውጫችንም መግቢያችንም ማነው ባህር ዳር ዩኒቨርሲቲ ነው። ሌላ በር እንኳ የለውም በአሁኑ። ምክንያቱም በገዮን የተከበበ በዚህ በአባይ የተከበበ ደሴት ውስጥ ነው ስራችንን የጀመርነው። ለምርምር ይመቻል፣ ለጥናት ይመቻል፣ ለሁሉም ነገር የተመቸ ስራ ስለሆነ ከዩኒቨርሲቲዎቹ ጋራ በአጠቃላይ ከአስሩም ለመስማማት የምትሉንን ነገር ሁሉ ከሃይማኖት ውጭ ለማድረግ ዝግጁ ነን። የማይናወጽ የማይሸራረፍ ሃይማኖቱ ብቻ ነው። ሃይማኖቱ ብቻ ነው። ቀኖናውንም አስመልክቶ የሚወስነው ሲኖዶስ ብቻ ስለሆነ እሱንም በተመሳሳይ ከዚህ ውጭ ግን ሀገርን እንዴት እናሳድግ፣ ቤተ ክርስቲያን ምን ድርሻ ተያዝ፣ እናንተ በዚህ ሩጡ በምትሉን ነገር እኛም ዝግጁዎች ነን፣ እንሮጣለን፣ እንሰራለን። ስላስተሳሰባችሁም ሁሉ ከልብ እናመሰግናለን። ከዚህ በተረፈ ይህ አዳራሽ የተዘጋጀው በተለይ እዚህ አካባቢ አሁን ከጎንደር የመጡ አሉ፣ ከሌላም የመጣችሁ አላችሁ። ለሩቆቹ ላይጠቅም ይችል ይሆናል። በዚህ በባህር ዳር ለምትኖሩ የዚህ አዳራሽ ስራ ትልቁና ዋናው ዓላማው የኛ ምሁራን፣ የኛ የመንግስት ባለስልጣናት፣ የኛ በንግዱ ያሉ ማህበረሰብ፣ የንግዱ ማህበረሰብ አስቀድሰው የሚያስቀድሱበት ጊዜ፣ የሚማሩበት ጊዜ የእግዚአብሔርን ቃል ምንም ስለሌላቸው የሩጫ ኑሮ ስለሆነ የሚኖሩት በሚመቻቸው ሰዓት 40 ደቂቃ 45 ደቂቃ ብቻ ነው እኛ የምንፈልገው። ሌሊትም ይበሉ፣ ማታም ይበሉ፣ ጠዋትም ይበሉ፣ 20ም ሆነው ይምጡ፣ 30ም ሆነው ይምጡ፣ በሰዓቱ ያስማማቸዋል። በዚህ ሰዓት ያለውም ከሰዓት ጋር እናገናኘዋለን። ስለዚህ እኛ ምሁራኑን ሰይፍ ዘክሌ የሆኑትን ቅድም እንደተናገርኩትን እንመድባለን። እናንተም የእናንተን ታቀርባላችሁ። ከዚሁ የመርሃ ግብር ኑሮን ታሪካችንን የራሳችንን ታሪክ እንወቅ። አሉ የተባሉ ፕሮፌሰሮች የሚባሉ ዶክተሮች የሚባሉ አይደሉ ታሪካችንን የለወጡት? ዩኒቨርሲቲ ያሉ አገር ይገነባሉ የተባሉ፣ አገር ይገነባሉ ስንል አገር ለመገንባት አንዱን እያፈረሱ ሌላውን እየገነቡ የምንሰማው እኮ ከምሁራን ውስጥ ነው። እንዳንፈርድባቸው ባለማወቅ ነው። የሰሙበት ጊዜ የለም፣ የተማሩበት ጊዜ የለም። የሰሙትም የተማሩትም ካለ ከጠላት ነው፣ ከባይዳን ነው። የኢትዮጵያን ሕልውና ከማይፈልጉ፣ ኢትዮጵያን ዝቅ አድርገው ሁልጊዜ ለማየት ከሚፈልጉ፣ እድገት እንዲኖራት ከማይፈልጉ ወገኖች የተጻፈውን አነበቡ፣ ሰሙ፣ በአእምሯቸው ተቀረጸ። ያንን ነው የሚያራግፉት። አስታውሳለሁ አንድ ሰው አንድ ጊዜ ከዚህ በኋላ ወለተ ማርያም ከዚህ በላይ ወልደ ማርያም እየተባላሉ ጥምቀቱን የጥምቀት እንዲህ አይነት ስርዓት የለንም እኛ። ከምን እንዳመጡት ከየት እንዳመጡት ከየት እንደተማሩት እግዚአብሔር ይወቅላቸው፣ እግዚአብሔር ይግለጽላቸው ነው የምልህ። ያው ይህ ስም ማጥፋት ነው፣ የሌለ ታሪክ ድረታም ነው። የኢትዮጵያ ቤተክርስቲያን ሁሉን እኩል አድርጋ ሁሉን እንደውም በኢትዮጵያ ቤተክርስቲያን ከምትደነቅበት አንዱ ወደኋላ ታሪኳ እንኳ አንተ ሙስሊም ነህ፣ አንተ ባዕድ እምነት አለህ አልቀበልህም አላለችም። ጉልበት እያላት አቅም እያላት የማስወጣት ኃይል እያላት ሁሉንም እኩል ፊደል ሀ ብላ ያስቆጠረች እናትና አንጋፋ ቤተክርስቲያን ነች። ስለዚህ ይህችን ቤተክርስቲያን ታሪኳን አውቀው ከፍ ከፍ ማድረግ የምንም እምነት ተከታዮች ይሁኑ ቢያንስ ሊደግፏት ሲገባ ዝቅ ሊያደርጓት አይገባም ነበረ። ስለዚህ ዛሬም ምሁራኑ የእናንተን እውቀት የሚቀማ የለም፣ ይልቁንም ለእኛ ታካፍሉን አላችሁ ወደዚህ በመጣችሁ ቁጥር እዚህ ያሉ የእኛ ሊቃውንት ደግሞ ለእናንተ ያካፍሏችኋል። ስለዚህ በአንድ ጎኑ ካለ ስለት ይልቅ በሁለቱ ጎኑ ያለ ስለት የበለጠ ነው። በዚህ ዶደም ቢል በዚህኛውም ማስተናገድ ይቻላልና በዚህ ተገናኝተን 45 ደቂቃ ብቻ ነው የምንፈልገው እኛ 45 45 ደቂቃ ከዚሁ እየተማማር ከዚያም ደግሞ ሻይ ጠጥተን እግዚአብሔርን አመስግነን ከዚያም ደግሞ እግር መንገዱን ማህበራዊ ኑሮውንም ዝቅ ያለ ቢኖር በሐሳብ በመደገፍ በቁሳቁስ በመደገፍ ብንሰራ ስራ ሌላው እንዴት እንደሚረዳዳ እናውቃለን። ቅድም ብዙ ነገር ነው፣ ብዙ ስንቱን እንነጋገረዋለን እንጂ ሙሐዘ ጥበባት ከግሪክ ነው ያሉት። ቅድም አሁን የምንለብሳቸውን አልባሳት የቤተ መቅደሱን ሁሉ የእኛን እኮ ከንግዱ አስወጥተውታል። ዘቢብ መግዛት ቢያስፈልገን ዘቢቡን የምንገዛ ከሌላ ነው። የኛ አንድ እዚያ ውስጥ ቢገባ ከስሮ ይወጣል። ይህንን ብረታ ብረቱን፣ ሲሚንቶውን፣ ቁሳቁሱን፣ የግንባታ ህንፃዎችን አይደለም የምላችሁ፣ የቤተ መቅደስን ነዋያት መጻሕፍቱን፣ የጸሎት መጻሕፍት ከሌላ እምነት ነው የምንገዛቸው። ምክንያቱም መደጋገፉ የለም፣ መነጋገሩ የለም፣ መቀራረቡ የለም። እኛን አሁን ያስቸገረን መተቻቸት ብቻ፣ መፍትሄ የሚያመጣ የለም። ብቻ ትችቱን ያወርደዋል፣ የሚያ እንደገና ገሎት ይሄዳል። ትንሣኤ ይኖረዋል ሲባል ይመጣና አይ እዚህ ቤት እንኳ አይሰራም ይላል፣ ይሞታል። ነው እንሰራለን፣ እኔ እሰራለሁ ብሎ መነሳት ግን ግድ ነውና የዚህ የነዋ ወንጌለ መንግስት አዳራሽ ዋናው ትልቁ ወንጌለ መንግስት አዳራሽ ነው የሚባል ይሄ ትልቁ ዓላማዋ ይህች አዳራሽ ይኸው ነውና እንገናኝ። በባህር ዳር ዙሪያ ያላችሁ ምሁራኑ፣ ነጋዴዎች፣ ሊቃውንቱ፣ የቤተ ክርስቲያን የመጓዝ ጉዳይ ወይ በክብረ በዓል ካልሆነ ወይም ተሳልሞ ከመሮጥ በስተቀር ጊዜው የሌላችሁ 45 ደቂቃ ጊዜ ስጡ። ታሪካችሁን እወቁ፣ ለሌላውም አሳውቁ። ሃይማኖታችሁን እወቁ፣ ለሌላውም አሳውቁ። ሃይማኖትን እንውሰደው። እያንዳንዱ ቢሮ እኮ አሁን ሀገራዊ ስራ መስሪያ ከመሆኑ ይልቅ የስብከት መድረክ ሆኗል እኮ። የእኛዎቹ አይሰብኩም። እኔ የማውቀው ነገር የለኝም፣ እምነቴ እምነቴ ነው፣ ይሄ ነው ብሎ ጥንካሬው እስከዚህ ድረስ ነው ወጥቶ ይሄዳል። ደካማውን ሲያገኝ ግን የተቀመጠበትን ወንበር ይዞ የራሱን እምነት እንዲከተል የሚያደርግ ብዙ ነው፣ ሴቷም ወንዱ። ይሄ ብቻ አይደለም፣ እድገትም እንኳ ለማግኘት በግድ ሃይማኖቱን እንዲለውጥ በየቢሮው እየተሰራ ያለበት ጊዜ ነው። አለበለዚያ እድገትም አያገኝም። እንደውም በየዕለቱ ካለው ጽናት፣ ቁጥጥር ጽናት ካለው እሰጥ አገባ ውድድር ከዚህ ሁሉ እኔ የእሱን እምነት ብመስል ብለው ሳይወዱ በግድ የእምነት ተከታዮች እየሆኑ ያሉትም እንዳሉ እናያለን፣ እናውቃለን። ይህም ሁሉ የምንከላከለው ለሀገር እንደ ሀገር ቤተ ክርስቲያኒቱ ስለ ሀገር ይገዳታል፣ ስለ ሀገር ያገባታል፣ ስለ ሀገር ስሜት አላት፣ ፍቅር አላት። ሀገሯ ናትና መስርታለችና ብዙ ዘመናትን አብራ መከራውንም ተቀብላለችና እንደ ሃይማኖት ደግሞ የሃይማኖት ልጆቿ እየተደጋገፉ በአንድ ላይ ሆነው የሚኖሩበትን ሃይማኖታቸውን አጽንተው የሚይዙበትን ስራ እንድንሰራ የቅድስት ቤተ ክርስቲያን መልእክት ነው። እንግዲህ እዚህ ምረጡልን አንልም። ጊዜ ያላቸውን በባትሪም ፈልገን የመጀመሪያውን ዙር እዚህ እንመርጣለን፣ እናሳውቃለን። ከዚያ በኋላ በጎደለ እየሞላን ድክመት ያለበት ከዚህኛው ይሄኛው ይሻላሻል ነው እንሄዳለን። በእኔ እምነት እርግጠኛ ነኝ ቅድስት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ይህ ጎደላት የማትባል ስንዱ እመቤት ነች። ይህ ጎደላት የማትባል። ስለዚህ የሌላውን እውቀት እንጥላው እያልን አይደለም። እሱን የምንልበትም ዘመንም ላይ አይደለንም። ዘመኑ እንግዲህ አንድ አድርጎናል፣ አስተሳስሮናል፣ አቀራርቦናልና ሁሉንም ማወቅ አይጎዳም። ግን ለራስ ራስን ሆኖ መገኘት።
ቅዱስ